Divine Show ከሶፊ ጋር።
በጣም የተወደደ የእግዚአብሔር ሰው ሐዋርያው ቦጋለ የሚባል ሰው ነው እንግዲህ ቤተክርስቲያን አምናበት ጸልየው በዚህ office ላይ ያሰማሩኝ ማለት ነው። እግዚአብሔር ግን እኔን የሚጠራኝ ኤልያስ በሚለው ነቢይ ዳጊ የአዳማው ነቢይ ዳጊ ጥላሁን ነው። በ12 ዓመቴ እኔ መንፈስ ቅዱስ ተሞልቼ ልሳን እናገራለሁ። የእግዚአብሔር ነገር በእኔ ላይ እንዳለ እኔም አውቃለሁ ከልጅነቴ ጀምሮ፣ ደግሞ ቤተሰቦቼም ያውቃሉ፣ መልእክትም ይነገራቸዋል። ጊዜ የገና ፕሮግራም ላይ ልጆችንን choir ውስጥ ስንዘምር ሄደ መጠየቅ የምትችለው ነገር ነው ነገር ከልጆቹ መሀል ፊትህ ካበራ ነው። በጣም በሰው ልጅ ህይወት ውስጥ ትልቁ ሰይጣን ድህነት ነው። ድህነት ልንገርህ፣ ሰው ፊት ቀና ብለህ እንዳታወራ ያደርግሃል። እኔን የሚመስል መልአክ ከልጅነት ጀምሮ የተመደበልኝ መልአክ አለ ብዬ ነው እኔ ማምነው። እንግዲህ እምነት ይሄ ነው። ትምህርትን ይሄንን ግን እንደ doctrine ታስተምራለህ ወይ ካልከኝ አላስተምርም። ግን እምነቴ እንደዛ ነው። እኔን የሚመስል መልአክ የዚችን ሴት ሄዶ እዳዋን ከፍሎላታል። Apostle ታምራት ታረቀኝ እሱ ጋር ደግሞ እዚህ የኮተቤውን church ሲያስመርቅ መጥቼ ነበርና እሱ የሚወጣበት መንገድ አለች እና ከረሃቤ ብዛት የተነሳ ማለት ነው።
አፈር በላ የተባለው።
አዎ። በጣም ልንገር፣ ሌባ ለምን እንደሚሰርቅ ታውቃለህ? ድሃ ስለሆነ ነው። ሰዎች አሉና አንተ ምን ትላለህ? የተለያየ ነው። አንተ የእግዚአብሔር ሰው በዚህ ዓመት መጨረሻ ከመንፈስ ቅዱስ ጋር ያለን ችግር አንተ ነው የምታውቀው። እግዚአብሔር ግን ንገረው ያለኝ ነገር ይሄ ነው፣ ተመለስ። ካልተመለስ በዚህ ዓመት መጨረሻ ከፊት ለፊትህ ውርደት ይጠብቃል።
ሰላም ውድ ተመልካቾቼ ኢትዮጵያውያን ኤርትራውያን እንዴት አላችሁ? በያላችሁበት ሰላም ለእናንተ ይሁን። ይህ Divine Show ነው። እያዘጋጀው ደግሞ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ ከአዲስ አበባ ኢትዮጵያ ከቶፓዚየን Pictures Production ጋር ነው ተባብረን የምናዘጋጀው። ዛሬ እንግዳ ይዤላችሁ የቀረብኩትኝ ደግሞ እንግዲህ ወጣትና ልጅ ነው። በእድሜ ደረጃ በነብይነት office የሚያገለግል ነው። በሻሸመኔ አጥቢያ ቤተክርስቲያን የ Supernatural Divine International ቤተክርስቲያን ባለራዕይና መስራች ነው። ከእሱ ጋር ደግሞ አንዳንድ የተለያዩ ነገሮችን እያነሳው አወራለሁ። በተለይም ደግሞ በቀደሙ ዘመንና በአሁን ዘመን ባሉ በኢትዮጵያ ወንጌላውያን ቤተክርስቲያናት ቤተክርስቲያን መካከል ያሉ ሁኔታዎችን ልናወራ እንዲሁም በአገልግሎቶቹ ጉዳይ ላይ አንዳንድ የመጡልኝን ጥያቄዎች ለማንሳትና ለመጫወት ከእሱ ጋር በዚህ ያለው ነቢይ ኤፍሬም የጋበዝኩላችሁ። ነቢይ እንኳን ደህና መጣህ።
Welcome ፓስተር።
እንዴት ነህ ያለኝ?
አሉ እግዚአብሔር ይመስገን።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነው? ሰላም ነው? መንገድ ጥሩ ነው?
ሁሉ መልካም፣ እግዚአብሔር ይመስገን ፓስተርዬ።
እንግዲህ ምናልባት እስካሁን ከጋበዝኳቸው ሰዎች ወጣቱ ትመስለኛል እና እንግዲህ
እግዚአብሔር እንግዲህ ረድቶኝ በእግዚአብሔር መንግስት ውስጥ አገለግላለሁ።
እሺ፣ እንግዲህ ለምን ያህል ጊዜ አገለገልክ?
እንደዛ ነው ፓስተርዬ። እንግዲህ almost ራሴን ሙሉ ጊዜ ከሰጠው 5-6 ዓመት ይሆነኛል። ግን ከልጅነት ጀምሮ በእግዚአብሔር ቤት ውስጥ ነው ሳገለግል የቆየሁት ፓስተርዬ።
ነው እንዴ? ሻሸመኔ አካባቢ ነው የምታገለግለው?
አዎ፣ ሻሸመኔ አካባቢ ላይ ነው የማገለግለው። አሁን ደግሞ እንግዲህ እግዚአብሔር ረድቶኝ ወደዚህ ምድር መጥቻለሁ። ወደ አዲስ አበባ ከተማ ላይ አንዳንድ እንቅስቃሴዎች ላይ ነው ያለሁት። ቀስ እያልን እነሱንም እናወራበታለን።
በጣም ጥሩ። እንደው ከእንትን ላንሳ፣ በተለይም ደግሞ በዚህ ሰዓት ወጣቶች ትምህርት አቁማችሁ ወይም ደግሞ የተማራችሁበትን ሙያዎች በመተው ወደዚህ ወደ ነብይነት ለምንድነው ወንጌላዊ የማትሆኑት? ለምንድነው ፓስተር የማትሆኑት? ወይ ከዚህ office ውጭ አትሆኑም? ነብይነት ስለሚያበለጽግ ነው የሚላችሁ አላችሁ። እና ከዚህ አንጻር እንዴት ትላለህ አንተ?
Well እንግዲህ ፓስተር፣ ስለ እኔ ነው ማውራት የምችለው፣ ስለ ሌሎቹ ማውራት አልችልም። እንግዲህ እኔ በትምህርቴም ጥሩ የሚባል ተማሪ ነኝ። Academically ም ጥሩ ሄጃለሁ። ኮሌጅ ላይም እየተማርኩ ነው ያለሁት። ወደዚህ office ስመጣ እንግዲህ ስለ ራሴ መናገር ካለብኝ ከልጅነቴ ጀምሮ በእግዚአብሔር መንግስት ውስጥ አገልጋይ ነኝ እና even እኔ በ12 ዓመቴ ነው ተጸልዮልኝ ከዚያን ጊዜ ጀምሮ በእግዚአብሔር መንግስት ውስጥ አገልጋይ እንደሆንኩ አውቃለሁ። So ለዚህ እውነት ለመናገር ይሄን የነቢያቱን office አሁን ላይ ያለውን ነገር በማየት እኔም በዚህ office ውስጥ መጠራት አልፈልግም። ግን ቤተክርስቲያን ማገለግልባት የነበረችው ቤተክርስቲያን እኔ ውስጥ ያለውን ጸጋ አይታ አምናበት የቤተክርስቲያን አባቶች ናቸው በዚህ office ላይ የሾሙኝ። እንግዲህ
የት ቤተክርስቲያን ተሾምኩ አንተ?
እኔ መጀመሪያ ሳገለግልበት የነበረው ቤተክርስቲያን አለ፣ ሻሸመኔ ከተማ ላይ ነው።
የአርነት ድምጽ ምናምን የሚባል ቤተክርስቲያን እዛ ማገለግል ነበር። ከዛ ቀጥሎ ደግሞ ወደ ራሴ ministry ም ከወጣ በኋላ በጣም የተወደደ የእግዚአብሔር ሰው ሐዋርያው ቦጋለ የሚባል ሰው ነው እንግዲህ ቤተክርስቲያን አምናበት ጸልየው በዚህ office ላይ ያሰማሩኝ ማለት ነው። ግን አንድ ነገር ስለዚህ መናገር የምፈልገው ነገር ሰዎችን የሚመርጠውና የሚቀባው እግዚአብሔር ነው። ለሰዎች office እዚህ ነህ፣ እዛ ነህ፣ እዚህ ነህ የሚለው እግዚአብሔር ነው። እንደውም አይደለም አሁን ላይ ሳንወለድ በፊት ኤርሚያስን አይደለ በእናትህ ማህፀን እያለ ነቢይ ትሆን ዘንድ ምን መረጥኩ፣ ደግሞ ምን አልኩ ሾምኩ። Even እግዚአብሔር በእግዚአብሔር አቆጣጠር ሆድ ውስጥ ያለን ሕፃን ልጅ ራሱ ለነቢይነት office ይሾማል።
አዎ፣ ግን ምንድነው አንዳንድ ጊዜ በተም ቤተክርስቲያን የተሰጣት ስልጣን አላት። እጅ በመጫን የተቀበልከውን ችላ አትበል እያለ የሚያወራበትንም ሁኔታ ማንሳት እንችላለን። ቤተክርስቲያን ደግሞ እውቅና ልትሰጥ፣ ቅድምም አንተ እንዳነሳኸው ቤተክርስቲያን በእኔ ውስጥ ያለውን ጸጋ አይታ ወደዚህ ሹመት። ለምንድን ነው ይህንን ማንሳት የፈለግኩበት ምን መሰለ፣ ለማጥራትና ለማጣራት ብቻም ሳይሆን እያነሳው ያለሁት ብዙ ሰዎች አሁን የእናንተን መደላደል ገንዘብ እንዳላችሁ ሲያውቁ፣ መኪና ስትነዱ ሲያዩዋችሁ፣ ሽቷችሁ ተቀብቷችሁ ምናምን ስትመጡ ብዙ ወጣት እየጓጓ ወደዚህ office እየተሳበ ስለሆነ አሁን እንደውም አንድ ቦታ ሁሉ ገጥሞኝ ያውቃል። አንድ ordained የሆነ ቦታ ordination ቦታ ሄጄ ነበርና አንድ ልጅ ወንጌላዊ ተብሎ ሲሾም እንዴት እኔ ከሌሎቹ አንሳለሁ ወይ እኔ ወንጌላዊ የምደረገው ብሎ ወደ ፓስተርነት ያስቀየረ ሰው አውቃለሁ።
አሁን ፓስተርዬ ምን አለ መሰለክ፣ እንግዲህ አምስቱን office ኦች ካየክ office ኦች እንደዚህ አይደረደሩም። Office ኦች ወደ ጎን ነው የሚደረደሩ። አንዱ office ከአንዱ office አይበልጥም። ሐዋርያው ከነቢይ አይበልጥም። ነቢዩ ከወንጌላዊ፣ ወንጌላዊ ከአስተማሪ፣ አስተማሪው ከመጋቢ አይበልጥም። በእግዚአብሔር መንግስት ውስጥ በእግዚአብሔር ዓለም ውስጥ አምስቱም office እኩል ድርሻ፣ እኩል አካሄድ አላቸው። ነገር ግን ሰው ሁሉ በተጠራበት ቦታ ላይ ቆሞ ቢሰማራ፣ መጽሐፍ ቅዱስ ላይ አይተህ ከሆነ መንፈስ ቅዱስ አይደለ እነ ጳውሎስን እኔ ለመረጥኳቸው ምን ለዩልኝ። እኔ እንደውም አንድ ነገር ልንገርህ፣ የሚለዩ ሽማግሌዎች ራሱ መንፈስ ቅዱስን ሰምተው መለየት አለባቸው ነው የምለው።
አዎ እኮ ግን ይሄንን አንቀበልም ይላል ወጣቱ።
እንግዲህ አንቀበልም ያለውን ሰውዬ መጠየቅ ነው ፓስተር።
አዎ፣ ግን እንደ ወጣት ወጣት ስለሆንክ እዚህ ላይ ማንሳት የፈለግኩበት ምክንያት ለምንድን ነው የማይቀበለው ወጣቱ? ለምንድን ነው ወንጌላዊ የሚሆነው? ለምንድን ነው በአስተማሪነት መሆን? ለምንድን ነው ከነብይነት ውጭ?
እንደውም በዚህ የመጨረሻዋ ቤተክርስቲያን በጣም ጎልቶ የሚወጣው office የአስተማሪነቱ office ነው። ምክንያቱም እቺ የመጨረሻው መጨረሻ ላይ ያለች ቤተክርስቲያን ስለሆነች ህዝቡን የሚያስተምሩ በእግዚአብሔር ቃል እውነት የሚያንጹ ሰዎች እንደሚነሱ አውቃል።
ጥሩ፣ እንደው እዚህ ላይ አንተን ወደዚህ ፕሮግራም እንደምጋብዝህ አወቅኩና አንዳንድ ሻሸመኔ ላይ ያሉ ጓደኞች ያሉ ስለ አንተ ለመጠየቅ አንዳንድ information እንዲሰጡኝ ጠየቅኩና ነቢይ ኤፊ ምናምን ስላቸው Black Elijah፣ ጥቁሩ ኤልያስ አሉኝ እና ሳኩኝ። እንደው ምንድን ነው የምታመጡት የስም አይነት? እንደው የስም ጋጋታው በጣም በቃ ነቢይም አይበቃም፣ ከዛ ኤልያስ ነኝ ምንድን ነው? እኛ አሁን Black Elijah እኔ ጥቁሩ ኤልያስ ነኝ የሚያስብል ለየት ለማለት ነው ምንድን ነው?
እንግዲህ ሰውዬ የነገረ ሰው ማን እንደሆነ ባቅ ደስ ይለኛል። ምንድን ነው መጽሐፍ ቅዱስ ላይ አይተህ ከሆነ እግዚአብሔር በሰዎች ሕይወት ውስጥ ሊሰራ ሲወድ እግዚአብሔር ከሰዎች ስም ጋር ኪዳን ይገባል። ከስም ጋር ለምሳሌ አብርሃምን ጠርቶ አብርሃም አለው ታውቃለህ። ሶራን ጠርቷት ሳራ አላት። እግዚአብሔር በጠራቸው ሰዓት እግዚአብሔር በሚያውቃቸው በኪዳን ስም ነው የሚጠራቸው። Even ስለ ጴጥሮስ ብታይ ኬፋን ስምዖንን ጠርቶት ምን አለው? ኬፋ ከዛሬ ጀምሮ ምንድን አንተ የአለት ክፋይ ነህ ብሎ ምን አለው? ኬፋ ስምዖን ማለት ሸምበቆ ማለት ነው። ታውቃለህ ሰውየው ለዚህ ነው የሚጠራበት ስም በህይወቱ ላይ የሆነ ተጽዕኖ ሲያሳድርበት ታያለህ። ሰውየው የሆነ ነገር ይወስናል፣ ደግሞ እዚህ ጋር ያፈርሳል፣ እዚህ ጋር ይወስናል። እግዚአብሔር ግን መጣና ለራሱ መንግስት ዓላማ ሲለየው እግዚአብሔር በሚጠራበት በኪዳን ስሙን የጠራው። ጳውሎስንም ስትሄድ የጳውሎስንም ስም ቀይሯል። ስለዚህ እግዚአብሔር እኔን በእኔ በዚህ ኤፍሬም ነው by the way ስሜ። Introduction ኑን ዘለልከው መሰለኝ ፓስተር።
አይ ኤፍሬም እያልኩ እያወራሁኝ ነው የተናገርኩ ነው።
ስሜ እናትና አባቴ እንግዲህ biological እናትና አባቴ ያወጡልኝ ስም ኤፍሬም ነው። ግን ምንድን ነው እግዚአብሔር ግን እኔን የሚጠራኝ ኤልያስ በሚለው ስም ነው። ይሄ እግዚአብሔር የኪዳን ስሜ ነው ብዬ ነው የምቀበለው። Black Elijah ያሉበት ምክንያት እንግዲህ ያሉት ሰዎች ናቸው። አፍሪካ ውስጥ ስላለው ጥቁሩ ኤልያስ እንደማለት ነው።
ጥቁሩ
ስለዚህ መጽሐፍ ቅዱስ ላይ አይተህ ከሆነ ነቢዩ ኤልያስን እልክላቸዋለሁ የሚል ቃል አለ አይደለ? እሱ የአባቶችን ልብ ወደ የልጆችን ልብ ደግሞ ወደ አባቶች። እኔ የማምነው ነገር እግዚአብሔር በዚህ በመጨረሻው ቤተክርስቲያን by the way ትናንትናን ለመድገም እግዚአብሔር ሰዎችን አይቀባም። አይደለም ሰዎችን እግዚአብሔር አሰራርን ራሱ አይደግምም። አይተህ ከሆነ ሙሴን ቀይ ባህርን ከፍሎ ሲያሻግራቸው በእጅህ ምን አለ አለው። በእጄ ላይ በትር አለ። እንግዲያውስ ሐይቁን በምን ምታው? በበትር ምታው። ኢያሱ ጋር ደግሞ ስትመጣ አሁን በበትር ምታ አላለውም። እግዚአብሔር አሰራር ቀይሮ ምን አለው? አብሮክ ያሉ ካህናቶች ሐይቁን ምን ይበሉት ይርገጡት። አይተሃል። ኢየሱስ ጋር ደግሞ ስትመጣ መክፈል አላስፈልገውም። በሐይቁ ላይ ተራምዶ ነው የሄደው። አይደለም እግዚአብሔር ሰዎችን መርገም አይደለም፣ አሰራርን ራሱ እግዚአብሔር አይደግምም። ስለዚህ አዲስ ነገር በኢትዮጵያ ቤተክርስቲያን ላይ ደግሞ አጠቃላይ ባለችውን ቤተክርስቲያን ላይ አዲስ ነገር ሰራለሁ ብዬ በእግዚአብሔር መንግስት ውስጥ contribute ለማድረግ ነው የመጣው። So እግዚአብሔር በዚህ የመጨረሻውን ዘመን revival ከሚመሩ ሰዎች መሀል አንዱ አንተ ነህ ብሎ ተናግሮኛል።
የሚገርም ነው።
አዎ። ስለዚህ ይህንን አምኜ ይህንን የሰማሁትን ድምፅ ተቀብዬ ነው የወጣሁት። ስለዚህ በኤልያስ መንፈስና ኃይል ከፊት ለፊቱ የሚሄደው ነቢይ እንግዲህ እንደዛ ራሴ ነኝ ብዬ ነው የምቀበለው።
አዎ እኮ ያው ከኤልያስ መንፈስ በላይ እኮ ታዲያ እኛ ቅዱሱ መንፈስ ተሰጠን እኮ በቃ ምን ኤልያስ።
ተሰጥቶናል። አዎ።
ስለዚህ ምንድነው በኤልያስ መንፈስ ለምንድን ነው የምትሄድበት ምክንያት ነው?
መጽሐፍ ቅዱስ ላይ አይተህ ከሆነ ነቢዩ ኤልያስ ኢየሱስ ክርስቶስ በመገለጥ ተራራ ላይ ራሱ ከተገለጡት ኤልያስና ሙሴ አይደል የተገለጡት? በብሉይ ኪዳን የጸጋ ምሳሌ ኤልያስ ነው፣ የሕግ ምሳሌ ደግሞ ሙሴ ነው። ስለዚህ ኤልያስ አሁን እንደዚህ በመጨረሻው ዘመን ራሱ እንግዲህ ብዙ ፍቺ ቢኖረውም ሁለቱ ከሚመጡ ሰዎች በኢየሩሳሌም ቆመው የሚመሰክሩት ኤልያስና ሙሴ ናቸው ይባላል እና ታሪክ ውስጥ ከመጨረሻ ድረስ የሄደ ሰው ነው። Anyway ምን ለማለት ፈልጌ ነው፣ በዚህ በነቢያቱ ዓለም ውስጥ በእግዚአብሔር ጸጋ አዲስ የሆነ revival ለማስነሳት እግዚአብሔር ቀብቶ አስነስቶኛል ብዬ ነው የማምነው።
ጥሩ። እንደው ነብይነትን ሳስበው በዚህ ሰዓት ብዙ ሰው እየተሸበረ ነው።
አዎ።
በተለይም ደግሞ አብዛኛው ነብይ ሲታይ ወጣት ነው፣ ከእድሜውም አነስ ያለ ነው። የኑሮ ተሞክሮም የአገልግሎት ተሞክሮም ረጅም ጊዜ የሚሄድ አይደለም እና ከዚህ አንጻር ብዙዎች ነቀፌታ ያበዙባቸዋል እና ከዛም አልፎ እንደውም አሁን ኢትዮጵያ ባለችበት ሁኔታ እንደዚህ አይነት ብጥብጥ እንዲህ አይነት ውጥንቅጥ ውስጥ የገባችው እነዚህ ሐሰተኛ ነቢያት ነብይ ነን እያሉ በሚያደርጉት ነገር ነው ተብሎ እናንተ ትወቀሳላችሁና እውነት ነብይነት እንደዚህ ነው? ነብይነት ተሰድቧል፣ ተጠልቷልም፣ ተገፍቷልም። አንዳንዶች እንደውም በነብይ በዚህ ዘመን የለም እስኪሉ ድረስ office ኡን እስከ መካድ ድረስ የመጡበትና ቤተክርስቲያንም በነቢያቶች ምክንያት ብዙ ጫና የደረሰባት ነውና አንተ ምን ትላለህ?
አዎ።
ስለዚህ?
እንግዲህ reality ያለውን ነገር ብናወራ የነቢያት office በኢትዮጵያ ውስጥ በጣም ብዙ misunderstand ተደርጓል እና anyway ግን ስለ ራሴ ለመናገር እኔ ሶፊ ተወልጄ ያደግኩት ሻሸመኔ አይደለም። ተወልጄ ያደግኩት ባሌ ጊንር የሚባል ቦታ ላይ ነው እና እንደውም frankly ለመናገር ከባሌ ጊንርም እኔ ተወልጄ ያደግኩበት በተወለድኩበት ቦታ መሪቦ የምትባል ገጠር ውስጥ ነው። በጣም የሚገርም ነገር ደግሞ ከኛ ቤት ቀጥሎ ማሳ ነው ያለው። የመጨረሻ በጣም rural area ላይ ነው የተወለድኩት። ኢየሱስ ክርስቶስ ጌታ ነው። እና ምን ልል ፈልጌ ነው እንግዲህ አሁን ስለ ራሴ ስለ ነቢያቱ office ለመናገር ከልጅነቴ ጀምሮ እኔ ሳድግ ዶክተር ለመሆን አላደግኩም። ከልጅነቴ ጀምሮ እኔ ሳድግ ኢንጂነር ለመሆን አላደግኩኝም። ከልጅነቴ ጀምሮ እግዚአብሔር በዚህ በራሱ መንግስት ውስጥ እንደሚጠቀምብኝ እንደሚሰራብኝ እየተናገረ በጣም በሚያስገርም ሁኔታ ከሻሸመኔ ሰዎች ተልኮ ቤት እኛ ቤት መጥተው መልእክት ይናገሩ ነበር። By the way በጣም የተወደዱ ቤተሰቦች ነው ያሉኝ። እናቴ በጣም የጸሎት ሰው ነች። ሂሩት ትባላለች። ሂሩት ተሰማ። እኔ ቴትዬ ነው የምላት። ኢየሱስ ክርስቶስ ጌታ ነው።
አሜን።
በጣም ነው የምወዳት። በጣም የተወደደ ደግሞ አባትም አለኝ እና ጌታን የሚፈሩ እኛ ቤት የጸሎት ፕሮግራም አለ። ከልጅነታችን ጀምሮ በጸሎት ፕሮግራም ውስጥ ነው ያደግነው። በልጅነታችን እሷ ልጆቿ አገልጋይ እንደሚሆኑ ገና እኛን ሳትወልድ መልእክት የተነገራት ነው። መልእክት ነግሯት በዚህ አይነት ነገር ስለመጣ እኔ ከተወለድኩ አወላለድም እንግዲህ በጣም ትንሽ odd የሆነ አወላለድ ነው ያለኝ። Anyway ከ12 ዓመቴ ጀምሮ ነቢይ ዳጊ የአዳማው ነቢይ ዳጊ ጥላሁን ነው አይደለ ስሙ?
አዎ ልክ ነው። እንደዛ
ነቢይ ዳጊ እኔ 12 ዓመት ሆኜ እንግዲህ በጣም የቆየ ታሪክ ነው የምነግርህ። ሙሉ ወንጌል ቤተክርስቲያን እኔ ቤተሰቦቼ fellowship የሚያደርጉት ቃለ ሕይወት ቤተክርስቲያን ውስጥ ነው። ሙሉ ወንጌል ቤተክርስቲያን ላይ ተጋብዞ መጥቶ እዛ ምድር ላይ እግዚአብሔር በኢትዮጵያ ምድር ላይ የሚያስነሳቸው ነቢያቶች አሉ፣ እነዚህ ደግሞ ህፃናቶች ናቸው ብሎ ከጉባኤ መሀል በልጅነቴ አቁሞኝ የሚገርም ነገር ጸልዮልኝ በ12 ዓመቴ እኔ መንፈስ ቅዱስ ተሞልቼ ልሳን እናገራለሁ። እንደውም በዚህ ተያይዞ ከዛ በኋላ ቃለ ሕይወት ቤተክርስቲያን ሄጄ ያው እንግዲህ እኛ በነበርንበት ሰዓት የቃለ ሕይወት ቤተክርስቲያን የልሳን መናገር አይደለም ህፃናቶችን ትላልቆቹንም አትቀበልም። አሁን እንግዲህ አሁን ያለችው ቃለ ሕይወት ቤተክርስቲያን maybe ተቀብላ ሊሆን ይችላል። Anyway ግን ሄደህ መጠየቅ የምትችለውን ታሪክ ነው እየነገርኩህ ያለሁት እና ቃለ ሕይወት Sunday school ላይ ልሳን እናገራለሁ። ለህፃናቶችን እጄን ጭኜ ጸልያለሁ። ህፃናቶችም ጭምር ይሞሉ ነበር። እንደውም በታሪክ ለመጀመሪያ ጊዜ በ12 ዓመቱ ከ church የታገደ እኔ ነኝ።
የሚገርም ነው።
አዎ፣ በ12 ዓመቴ የቤተ ክርስቲያን Sunday school አስተማሪዎች እና አንዳንድ የሽማግሌ church ውስጥ የሚያገለግሉ ሰዎች እንግዲህ የሚታወቅ ታሪክ ነው የምነግርህ። ሰዎቹንም ብጠይቃቸው የሚነግሩ ነገር ነው የምነግርህ። ቤት መጥተው ይሄ ልጅ ህፃን ነው፣ 12 ዓመቱ ነው፣ ልሳን ይናገራል። ደግሞ ህፃናቶችንም እጁን እየጫነ ልሳን ይናገራሉ። እንደውም እነሱ ምን አሉ፣ ሸምድዶ ሊሆን ስለሚችል ከዚህ በኋላ Sunday school አይምጣ ተባልኩ በ12 ዓመቴ።
ከልጅነት ጊዜ ጀምሮ በእግዚአብሔር መንግስት ውስጥ አገልጋይ እንደሆንኩ አውቃለሁ። የዓለምነህ ጀንበሩን፣ የወንጌላዊ ዓለምነህ ጀንበሩን ሲዲ እያየሁ ነው ያደግኩት። ሳይገባኝ የእሱን ሲዲዎች እያየሁ አለቅሳለሁ። በልጅነቴ እኔ ቤቴን ዘግቼ፣ እንግዲህ ቤተሰቦቼን በጠይቅ የሚነግሩን ታሪክ ነው የምነግርህ። አገልጋይ እንደምሆን ስለማውቅ እጸልያለሁ። ጫካ ውስጥ ገብቼ አጋንንቶች ውጡ እናወጣለሁ። ጫካ ውስጥ ገብቼ፣ ከተማ ውስጥ፣ ጊኒር ከተማ ውስጥ እየሄድኩ በልጅነት እብዶች ይጮኻሉ። የእግዚአብሔር ነገር በእኔ ላይ እንዳለ እኔም አውቃለሁ ከልጅነት ጀምሮ፣ ደግሞ ቤተሰቦቼም ያውቃሉ፣ መልእክትም ይነገራቸዋል። እንደውም ታሪኩን ካላረዘምኩ አንድ ጊዜ የገና ፕሮግራም ላይ ልጆችንን choir ውስጥ ስንዘምር ሄደ መጠየቅ የምትችለው ነገር ነው ነገር ከልጆቹ መሀል ፊትህ ካበራ አሉኝ። በ church ደረጃም የኔ አገልጋይነት ይታመናል። ስለዚህ በዚህ ውስጥ በዚህ መንፈስ ነው የመጣሁት። እንግዲህ እኔ ከልጅነት ጀምሮ የእግዚአብሔርን ቤት ስርዓት ነው የማውቀው። ከዛ ቤት ስርዓት ውጪ ማውቀው ነገር የለም። ስለዚህ አሁን ወደ ነቢያቱ office እግዚአብሔር በዚህ አሁን ካደግኩ በኋላ ወደ ነቢይነቱ office ራሴን ከለየው በኋላ በጣም ብዙ ልብ የሚሰብሩ ነገሮች አይቻለሁ። እኔ ልንገርህ፣ ለዚህ office ሰው ገንዘቡን ይሰጣል፣ ሰው ንብረቱን ይሰጣል። እኔ እድሜን የሰጠሁት በጣም ትልቁ sacrifice በዚህ ዓለም ላይ እድሜ ነው። እድሜን በእግዚአብሔር መንግስት ውስጥ ከስክሻለሁ። እኔ እንደዚህ አንቆ አገልጋይ ሁን ያለኝ ሰው የለም። ኢየሱስን ወድጄው ከልጅነቴ ጀምሮ የመጣብኝ ጥሪ አስገድዶኝ ስለምወደው ማገልገል ስለምናፍቅ መንገድ ላይ እየሄድኩ ሰዎች ላይ አጋንንት ይታየኛል። መንገድ ላይ ሰዎች ይጮሃሉ። መንገድ ላይ እየሄድኩ ሰዎችን ስም እጠራለሁ። መንገድ ላይ እየሄድኩኝ በጣም ብዙ ድንቅና ተአምራት በልጅነቴ ጀምሮ ወንጌል ስርጭት እሰራለሁ። ስለዚህ ጌታን ወድጄ ወደዚህ office ውስጥ ስመጣ ልጅነቴን የሰጠሁበት office፣ ብዙ ነገሬን ያጣሁለት office፣ መልኬን ወዜን ያጣሁለት office፣ የሚገርም ነገር በዚህ ልክ እንትን ሲደረግ አዝኛለሁ። ግን ምንድን ነው ይሄ ነገር የሆነው ብዬ የማስበው አንደኛ ከኛ ቀድሞ የነበሩ አባቶቻችን ታውቃለህ፣ ለሸፋፋ ሰው እሱ ሲራመድ አይታወቅም፣ ተቀማጭ ሰው ነው ሸፋፋ ነህ ብሎ ሊያስተካክል የሚገባው አይደለ? ነቢያቱ እያጠፉ የሚመክራቸው ሰው ያስፈልጋቸዋል። ይሄን አስተካክል፣ ይሄን አስተካክል፣ ይሄን አስተካክል የሚተች ሳይሆን የሚያስተካክል፣ በቀና መንፈስ ቀረብ ብሎ አንተ ሂድ ብሎ የሚተች ሳይሆን የሚያስተካክል ሰው ቢኖር አሁን የመጣው አይነት እንደዚህ አይነት ውጥንቅጡን የወጣ ነገር በኢትዮጵያ ቤተክርስቲያን ላይ ይመጣል ብዬ አላስብም። ግን መንፈስ ቅዱስ የተናገረኝን ነገር ግን ልንገርህ፣ በዚህ ሚዲያ ላይ እያያችሁ ላላችሁ ለሁላችሁም እግዚአብሔር የሰጠኝን መልእክት ለአንድ ወር ከ15 ቀን በእግዚአብሔር ፊት ጾም ጸሎት ላይ ነበርኩ። የተቀበልኩትን መልእክት ነው የምነግርህ። ኢትዮጵያ ላይ የሆነው ይሄንን አሁን በነቢያቱ በኩል የመጣውን ነገር ነቢያት ብቻ አይደሉም። በተለያዩ office ቤተክርስቲያን ውስጥ generally በዘማሪዎች ሊሆን ይችላል። በተለያየ አይነት አሁን በምታያት ቤተክርስቲያን ይሄ የሁሉ ነገር የመጣው ለምንድን ነው ታውቃለህ? የራሷ የቀደምት የቤተ ክርስቲያን ችግር ነው። እግዚአብሔር ያለኝን ነገር ልንገርህ። በብሉይ ኪዳን አይተህ እንደሆነ እስራኤላውያኑ ሲያስቸግሩ፣ በእግዚአብሔር ላይ ሲያምፁ፣ እግዚአብሔር እስራኤላውያንን ከሚቀጣባቸው መንገዶች አንዱ በመሪዎች ነው። በጣም በእግዚአብሔር ላይ ሲያምፁ እግዚአብሔር እስራኤላውያንን በመሪዎች በኩል ይቀጣቸዋል። አንድ ጊዜ አይተህ ከሆነ እንደውም በ8 ዓመት ሕፃን ልጅ እስራኤልን እግዚአብሔር እንዲመሩ አድርጓል። ይሄ ከባዱ ቅጣት ኪዳን ያለው ሕዝብ፣ እግዚአብሔር የጠራው ሕዝብ፣ በድንቅና በተአምራት በበረሃ ላይ መና ያወረደለትን ሕዝብ የ8 ዓመት ሕፃን ልጅ አሕዛቦች mature በሆነ በበሰለ መሪ ሲመሩ፣ እስራኤል ግን በ8 ዓመት ሕፃን ልጅ እንዲመራ ተደርጎ ለምን በድለውት። ይሄ ሕፃን ልጅ እንደቆመ መጀመሪያ ምን እንዳለ ታውቃለህ? አባቴ በዚች በትንሿ ጣቴ ቀንበርን ጭኖባችሁ እንደሆነ እኔ ደግሞ በዚህኛዋል። አባቴ በጅራፍ ገርፏችሁ እንደሆነ አለ፣ እኔ ደግሞ በእሾህ ጅራፍ ምን አለ እገርፋችኋለሁ። እግዚአብሔር የተናገረኝ ነገር ቤተ ክርስቲያን ውስጥ ያሉትን፣ ቃለ ሕይወት ቤተ ክርስቲያን ውስጥ ያሉትን፣ ሙሉ ወንጌል ቤተ ክርስቲያን ውስጥ ያሉትን፣ መካነ ኢየሱስ ቤተ ክርስቲያን ውስጥ ወንጌላውያን በእግዚአብሔር ጽድቅና እውነት ላይ ቆሞ እያለቀሱ ያሉትን ስላስለቀስን፣ ቤተ ክርስቲያን እውነተኞችን ስለገፋ ናቸው። አንድ ጥናት ተደርጎ ነጮች መጡ ኢትዮጵያ ውስጥ አብዛኛው የወንጌላውያን የአገልጋዮች ልጆች 80% በላይ atheist ናቸው። በእግዚአብሔር መኖር አያምኑ። Church ይገባሉ፣ ይወጣሉ፣ በእግዚአብሔር መኖር አያምኑ። ለምን ካልከኝ አባታቸው ላይ ከሚሆንባቸው ነገር የተነሳ የብዙ ወንጌላውያን ለቅሶ አሁን የሚሆነው ነገር እንዲሆን አድርጎታል። እንዴት በለኝ፣ ውስጥ ያሉ በእግዚአብሔር ቃል ያደጉ፣ የእግዚአብሔር ቃል እውነት ያላቸው፣ መጽሐፍ ቅዱስ ከፍሎ ቃሉን የሚያስተምሩ፣ የአባቶችን ምክር የሚቀበሉ፣ በእግዚአብሔር እውነት ውስጥ የኖሩ ሰዎች እነሱን ስላሰቃየናቸው እግዚአብሔር ሄዶ ከጫት ቤት ቀባ። እግዚአብሔር ሄዶ ከመጠጥ ቤት ቀባ። እነዚህ ልጆች ቅባት አልተቀቡም አልልም፣ ተቀብተዋል። ግን የቤቱን ስርዓት አያውቁም። የቃሉን ከፍተው መጽሐፍ ቅዱስ ሲያነቡ አታያቸው። የአባቶችን ምክር አይቀበሉም። ለምን? የቤቱን ስርዓት አያውቁትም። ቅባቱ ለምን? እግዚአብሔር እዚህ ወንጌላውያን ያስለቀሱትን ሰዎች ከሄዱ ከጫት ቤት ከመጠጥ ቤት ቅባት ወደቀባቸው መጡ። የቤቱን ስርዓት አያውቁም። ምንም የሚያውቁት ነገር የለም። ጸጋ ወድቆባቸዋል። መጡ፣ ንብረቶቻቸውን ዘረፉ፣ ሚስቶቻቸውን ደፈሩ፣ ልጆቻቸውን አሰቃዩ። ይሄ ቤተ ክርስቲያን ለዚህ ንስሐ መግባት አለባት። አባቶች እንደ አንድ ብላቴና በእግዚአብሔር መንግስት ውስጥ እንደሚያገለግል እለምናቸዋለሁ። የእግዚአብሔርን ድምፅ እንደሚሰማ ሰው ንስሐ መግባት አለባቸው። ንስሐ መግባት አለብን ሁላችንም። ጓዳችን ውስጥ እያስለቀስናቸው ስላሉ ወንጌላውያን፣ እየተራቡ ስላሉ ዘማሪዎች፣ የእውነት በእግዚአብሔር ፊት ቆመው ሲያጥኑ የእግዚአብሔርን ቤተ መቅደስ መዓዛውን ሽታውን የሚያመጡ እነሱን ስላስራብን እግዚአብሔር የቤቱን ስርዓት የማያውቁትን አምጥቶ እኛ ላይ እንትን አላቸው። ስለዚህ አንዱም የኛ ችግር ነው ብዬ አምናለሁ። ስለዚህ በዚህ ጉዳይ ላይ ቤተክርስቲያን ንስሐ መግባት አለባት፣ መጸለይ አለባቸው፣ ወደ ውስጣቸው መመለስ አለባቸው። እግዚአብሔር እንግዲህ ይህን ነገር ያስተካክላል ብዬ አስባለሁ። ሶፊ።
ጥሩ። እንደው ከዚህ ጋር አንደኛው ባነሳልህና በጣም በጣም ያስገረመኝ አንድ ቪዲዮ ላይ ያየሁት ምንድን ነው፣ ከሰይጣን ይልቅ ድህነትን እጠላለሁ ትላለህ እና ምንድን ነው ማለት ከሰይጣን ይልቅ ማለት ከሰይጣን ድህነት ይብሳል ማለት ነው እንዴ?
በጣም በሰው ልጅ ህይወት ውስጥ ትልቁ ሰይጣን ድህነት ነው። ድህነት ልንገርህ፣ ሰው ፊት ቀና ብለህ እንዳታወራ ያደርግሃል። መጽሐፍ ቅዱስ ሲናገር ተኮነ መጽሐፈ ምሳሌ ላይ ባለጸጋ ቀና ብሎ ይናገራል፣ ሰዎችም ይከቡታል ይላል። ድሃ ግን ያጎነብሳል፣ ያቀረቅራል ነው የሚለው። ድህነት ሰው ፊት ቆመ confidence ን ያሳጣሃል። By the way ልንገርህ፣ አብዛኛው የጸሎቶቻችን ርዕስ ቢፈተሽ 98% ኡ ከድህነት የተነሳ ነው።
ማለት?
የጸሎት ርዕሶቻችን ቢፈተሹ ለምሳሌ ቤት ኪራይ፣ ስለ ቤት ኪራይ የሚያለቅስ እኮ ሰውዬ ድህነቱ ብር አሳጥቶት ነው። እኔ እንደውም ያልኩት ነገር፣ literally ያልኩት ነገር ድህነትና ሰይጣን እኩል መንገድ ላይ ባገኛቸው ቀድሜ ድህነትን ገለዋለሁ ነው። ምክንያቱም እኔ I hate it፣ በጣም ጠለዋለሁ ድህነትን። በልጅነቴ በእግዚአብሔር መንግስት ውስጥ ነው እንግዲህ የተሰማራሁት። እንግዲህ ልንገርህ፣ በጣም ትልቅ ሆነህ ስታገለግልና በልጅነት ስታገለግል አንደኛ የእድሜም ጉዳይ አለ ታውቃለህ። ብዙ ነገር ሰውተህ ነው የምትመጣው። ጓደኞች ካሉ ገብቶሃል አይደለ? ብዙ ብዙ ነገር አጥተህ ስለምትመጣ በእግዚአብሔር መንግስት ውስጥ ቆመ እኔ በጣም ድህነትን እጠለዋለሁ።
ስለዚህ እንዴት ነው በእግዚአብሔር መንግስት ውስጥ ሰው እያገለገለ ወይም ነቢይ ሆነ ለምሳሌ አንተ እንዴት ነው ባለጠጋ የሚኮነው ታዲያ?
By the way ልንገርህ፣ ነቢይ ስለሆንክ አይደለም ባለጠጋ የምትሆነው፣ የእግዚአብሔር ልጅ ስለሆንክ ባለጠጋ ትሆናለህ።
እኮ እሱማ ታዲያ ሁሉም እኮ የእግዚአብሔር ልጅ ነው። አሁን ለምሳሌ በቀደም እዚህ አንድ ወንድሜን ገብዤ ነበር፣ አንድ ነብይና እንደዚሁ አምባሳደር ከዚህ ከድህነት ጋር በተያያዘ አምስቶ እሱም የራሱን ሀሳብ ሲሰጠኝ ስለነበረ አንድ ሰው ከተጋ፣ ከለፋ፣ ከሰራ ባለሀብት ይሆናል ከእግዚአብሔር ጋር ከሰራ። So ታዲያ አገልጋይ ሆኖ አገልጋይ አብዛኛው አይሰራም፣ ከየት አምጥቶ ይበለጽጋል ታዲያ?
Oh nice። እንግዲህ እኔ እንግዲህ አገልጋይ ብዬ የምጠራው እግዚአብሔር ለአገልግሎቱ የጠራቸውን ሰዎች ነው። እንግዲህ ሁሉም ነገር biblically ነው reference አድርገን አይደለም የምናወራው። እግዚአብሔር መጣና እስራኤላውያኖችን 430 ዓመት በግብፅ ምድር ከተገዙ በኋላ በሙሴ በኩል መጥቶ ህዝቡን ነፃ አወጣቸው እና finally ከነአንን ከወረሱ በኋላ እግዚአብሔር ለኢያሱ መጣና 12 ነገድ ነው አይደለ? 12ቱን ነገድ ምን አላቸው? ለ11ዱ ርስት ስጣቸው አለ። 11ዱ ምን ርስት ይሰጣቸው፣ ቦታ ይሰጣቸው፣ ይነግዱ፣ ይስሩ፣ ይረሱ፣ ሁሉን ነገር ያድርጉ። አንደኛው ነገር ግን እኔ ነኝ ርስቱ አለ እግዚአብሔር። ያ ሌዊ ነው ለአገልጋዩ ርስቱ እኔ ነኝ፣ 11ዱ ይስሩ አለ። ከዛ በኋላ መስል 11ዱ አለ ዘርተው 100 ሲሰበስቡ 10ሩን ምን ሊያደርጉ ለሌዊው ይስጡት። አሁን ዝም ብለህ logically ስታየው ይሄኛው አይሰራም፣ ይሄኛው 90 ወደ ቤቱ አስገባ፣ ለዚህኛው 10 ተሰጠው።
ስለዚህ በሂሳብ ይበልጣል ነው።
ቆይ ቆይ ቆይ፣ እግዚአብሔር እንትን ያለው ነው አይደለም የሚመስለው። አሁን እግዚአብሔር ከነዛኞቹ ያሳነሰው ነው አይደለም የሚመስለው። 11ዱም ለሌዊው 10 10 ሳያወጡ finally ሌዊው 110 ነው የሚያገኘው፣ እነዚህኞቹ 90 ነው የሚያገኙት። እግዚአብሔር ልንገር አገልጋዮቹን አሳንሶ አያውቅም። አይደለም እግዚአብሔር አንድ መንግስት እንኳን የሚወክሉትን አምባሳደሮቹን ሊያሳንስ፣ እንደውም ትናንትና የሆነ ቦታ ላይ ነበርኩና እንግዲህ መልካቸውንም የማናውቃቸው የአፍሪካን ሚኒስትሮች መጥተዋልና እንግዲህ ታውቃለህ እነሱ ሲመጡ እንዴት እንዴት አድርገውን ዞር ለምን ወክለውት የመጡት ሀገር አለ። ስለዚህ አገልጋዮች በጣም በጣም ምዕመኖቹ አገልጋዮቹን ሊያስቡ ይገባል፣ መጽሐፍ ቅዱስም ስለሚደግፋቸው ማለት ነው። ግን እኔ ምንድን ነው እኔ አሁን አገልጋይ ስለሆንኩ ምዕመንም ብሆን እኔ ድህነትን እጠላለሁ። ምክንያቱም ድህነት የሰው ፊት ያሳያል። ድህነት ቀና ብለህ እንዳትናገር ያደርግሃል። በጣም ልንገር፣ ሌባ ለምን እንደሚሰርቅ ታውቃለህ? ድሃ ስለሆነ ነው። አጭበርባሪው ለምን እንደሚያጭበረብር ታውቃለህ? ድሃ ስለሆነ ነው።
የእያንዳንዱ ችግሮች መንስኤዎች ድህነት ናቸው።
አዎ፣ እንደዛ እንዳንል ደግሞ logically አንዳንድ ሰዎች ድሃ ስለሆኑ ብቻ አይደለም፣ ገንዘብ ኑሯቸው ሚሊዮነር ቢሊዮነር ሆነው እኮ ሌቦች፣ አጭበርባሪዎች አሉ።
ስለዚህ አዎ፣ መጀመሪያ የሆኑበትን መንገድ ነው ማየት ያለብህ ፓስተርዬ። መጀመሪያ እንዴት ሚሊዮነር ሆኑ ስትል መጀመሪያ ያ ሰውዬ ድሃ ነው፣ ሰርቆ ነው ድሃ የሆነው። የሚያውቀው መንገድ ያንን ነው። ለዚህ ነው አሁን ድሃ እንዲሆን እንዲሰርቅ ያደረገው ድህነቱ ነው። የሚያውቀው መንገድ ስርቆቱን ነው። ስለዚህ አግኝቶ መስረቅ ነው የሚያውቀው። ስለዚህ ሰዎች ሳይሰርቁ እንዳይበለጽጉ ድህነትን ከሰው ህይወት ላይ መተን ሰርተው መልካም በሆነ መንገድ በልጽገው እንደዛ እንዲቀጥሉ ነው።
በጣም ጥሩ ተመልካቾች፣ ተመልሼ መጥቻለሁ። ይህ Divine Show ነው። ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ ከነቢይ ኤፍሬም ጋር ነው ያለሁት። ጥሩ ቆይታ እያደረግን ያለ ነው። ነቢዩ ጥሩ ጊዜ እያሳለፍን ያለ ነው።
በጣም።
የስያሜ ችግር አለብህ። ምን ማለት መሰለ፣ ከስያሜ ጋር ተያይዞ በጣም ብዙ ግጭቶችን እየፈጠራችሁ ነው። እኔ ነኝ major one የመጀመሪያው፣ ሌሎቹ ዝም ብለው ከኔ የኮረጁት ነው፣ እኔ ነኝ ምናምን። ምንድን ነው ስያሜ ላይ የሚያጣላ ምንድን ነው? ወንድምስ ብንሆን ምን ችግር አለው?
By the way ስለ major እንግዲህ ካወራ major is not title, it is identity። ምን ማለት ነው? Major የሚለው ይሄ title አይደለም። ስለ አማራቸው የሚጨምሩት ነገር አይደለም፣ ማንነት ነው። እንግዲህ እኔ በዚህ ሀሳብ ላይ ካየ እንግዲህ ሁሉ ጊዜ reference ኣችን ሊሆን የሚችለው መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ላይ አይተህ ከሆነ በብሉይ ኪዳን ያሉት ነቢያቶች major እና minor prophet ተብሎ ለሁለት categorize ተደርገዋል። ከኢሳያስ ጀምሮ እስከ መጨረሻው የብሉይ ኪዳን መጨረሻው መጽሐፍ እስከ ሚልኪያስ ድረስ ያሉት ነቢያቶች major እና minor ተብሎ ለሁለት ተለይቷል። Major የተባሉት እነ ኢሳያስ፣ እነ ኤርሚያስ፣ ሕዝቅኤል፣ ዳንኤል እነዚህ major ሲባሉ፣ ሌሎቹ ደግሞ minor ተብሏል። የሚገርም ነገር የመጽሐፍ ቅዱስ አዋቂዎች እነዚህን ነቢያቶች major እና minor ብሎ የለዩት በተነበዩት የትንቢት ልክ ሳይሆን በጻፉት የመጽሐፍ ልክ ነው። ስለዚህ በመጽሐፍ ቅዱሳዊ እይታ አንድ ሰው major prophet፣ minor prophet የምንለው ምን ያህል የእግዚአብሔር ቃል ይናገራል፣ ምን ያህል የእግዚአብሔር ቃል እውቀት አለው፣ ምን ያህል የቃሉን ምን ያህል ይገልጣል። By the way ልንገርህ፣ 75% መጽሐፍ ቅዱስን የጻፉት እኮ ነቢያቶች ናቸው። አሁን ኢትዮጵያ ላይ ያሉ ነቢያቶች መጽሐፍ ቅዱስ መስበክም አይፈልጉም፣ ከፍቶ ማውራትም አይፈልጉም። ነጠላ የሆነች ነገር መዘው የሆነ ነገር ማለት ነው እንጂ by the way ትክክለኛ የነቢያት የትንቢት መንፈስ አላልኩም። የነቢያት office ያለበት ሰው ቃሉን ይተረትራል። ቃሉን ለቅዱሳን ለምዕመኖች በሚገባ መልኩ ያስተምራል። ምክንያቱም 75% መጽሐፍ ቅዱስን የጻፉት contribute ያደረጉት ነቢያቶች ናቸው። በብሉይ ኪዳንም በአዲስ ኪዳንም ብታይ አብዛኛውን መጽሐፍ የጻፉት ነቢያቶች እንደውም የቃሉ ባለቤቶች ናቸው። ስለዚህ major prophet እና minor prophet ብለን ልንለይ የምንችለው በሚያደርጉት ተአምራት፣ በሚገለጥባቸው ትንቢት መንፈስ፣ በሚገለጥባቸው healing ምናምን ሳይሆን የእግዚአብሔር ቃልን ምን ያህል ይናገራሉ፣ የእግዚአብሔር ቃልን ምን ያህል ይገልጣሉ በሚል። So እንግዲህ ከዚህ በመነሳት I think ይመስለኛል ይህን major prophet የሚለውን ያዩት አንድ ማላዊ prophet አለ። Prophet ሼፐርድ ቡሽሪ ይባላል። ጥሩ እግዚአብሔር ነገር አለበት። እንግዲህ የ character ችግር ሊኖርበት ይችላል። የመስማማበትም ደግሞ የማልስማማበትም በጣም ብዙ ነገር አለ። እንግዲህ እሱ ነው I think ለእኔ መጀመሪያ major prophet ብሎ የወጣው እሱ ነው። ያ ሰውዬ አገልግሎቱን አይተህ ከሆነ ትንቢት ብቻ አይደለም፣ የእግዚአብሔር ቃልንም ለ2 ሰዓት ያስተምራል፣ 3 ሰዓት ያስተምራል። የእሱ መንፈሳዊ አባት Prophet ዩበርት ኤንጅል እሱንም አይተህ ከሆነ የእግዚአብሔር ቃልን በጣም deep detail ገብተው ያስተምራሉ። የሚገርም እነዚህ ሰዎች እንግዲህ major ራሳቸውን ምናምን ሲሉ ተነስተው የሚሉበትን መንፈስ እነሱ ናቸው የሚያውቁት። ግን ኢትዮጵያ ውስጥ ያሉትን ከዛ አይተው እያሉ ያሉትን አሁን ከተማችን ላይ አዲስ አበባ ላይ ራሳቸውን major prophet እንደዚህ የሚሉ ነቢያቶች እንዳሉ እንትን ይለኛል። By the way ልንገርህ፣ ቀድሞ መገለጥ ማለት እውነተኛ ነው ማለት አይደለም። ስለዚህ እኔ አንድ ሰው major prophet minor prophet ብዬ ልለይ የምችለው ምን ያህል የእግዚአብሔር ቃልን ያስተምራል፣ ምን ያህል የእግዚአብሔር ቃል ምን ያህል ይገልጣል ነው እንጂ አሁን እንደዚህ እንደሚያደርጉት በዛ መንፈስ ተነስቼ
ታዲያ አንተስ በምን መስፈርት ነው እኔ major one የምትለው?
Major one ነኝ አላልኩም። By the way መባልም ካለበት ራሴን የምቀበለው እንግዲህ ስለ ራሴ ነው አይደለም ማውራት የምችለው።
እሺ።
ራሴን የምቀበለው major prophet literally አሁን ኢትዮጵያ ላይ ያለሁት እኔ ነኝ ብዬ ነው የምቀበለው።
እኮ ለምን አንተ በምን ምክንያት ነው major የሆንከው? ሌላው major የማይሆንበት ምክንያት ምንድን ነው?
ነገርኩህ እኮ መጽሐፍ ቅዱሳዊ አሁን እኔ አገልግሎቶቼን
አንተ ቃሉን ስለምገልጥና ቃሉን ስለማስተምር ይሄ title ይገባኛል ነው?
No, title አይደለም አልኩህ እኮ። ማንነት ነው፣ identity ነው።
Identity ነው ነው። እሺ።
አብረከው የምትወለድለት ነገር ነው።
እሺ።
ገብቶሃል አይደለ? አሁን ብድግ ብለህ እንደዚህ ነኝ እንደዛ ነኝ by the way ልንገርህ፣ ነቢያቶች በአራት አይነት በአምስት አይነት መንገድ ነቢያቶች ብቻ አይደለም አገልጋዮች ወደ እግዚአብሔር መንግስት ውስጥ ይቀላቀላሉ። በመጽሐፍ ቅዱስ አይተህ ከሆነ ማለት ነው። ለምሳሌ ሳይወለዱ ጀምሮ በማህፀን ውስጥ እያሉ ለአገልግሎት የሚመረጡና የሚለዩ ልጆች አሉ።
ኤርሚያስን ብታየው አይደለ እግዚአብሔር ስለ አንተ ገና በእናትህ ማህፀን ውስጥ እያለ አለው አይደለ ለአሕዛብ ነቢይ ትሆን ዘንድ ምን አድርጌ ያለው ሾሜ ያለው። ይሄ ሰውዬ ሳይወለድ ለእግዚአብሔር መንግስት አገልጋይነት የተመረጠ ሰው ነው ማለት ነው። ሌላው ነገር ደግሞ ከተወለዱ በኋላ አድገው በእግዚአብሔር መንግስት ውስጥ ያላቸውን ታማኝነት ረሃባቸው ታይተው ወደ እግዚአብሔር መንግስት ውስጥ የሚጠሩ አገልጋዮች አሉ። ለምሳሌ ሾላ ለቃሚ የሆነው ነቢይ አይተሃል። መንፈስ ቅዱስ ያናገራቸው ደግሞ የሚናገሩም አሉ። አሁን ያ ሾላ ለቃሚ ምን አለ? አንበሳ አገሳ የማይፈራ ማን ነው? እግዚአብሔር ተናገረ ትንቢትን የማይናገር ማን ነው ብሎ እንደዚህ የሚናገሩ አሉ። በመጽሐፍ ቅዱስ ላይ ከሆነ እኮ በጣም ብዙ እነ ማርያምም ትንቢት ተናግራለች፣ ኤልሳቤጥም ትንቢት ነቢይ ነች ግን ማለት አይደለም። ስለዚህ ይሄ major የሚለው ማንነት ነው። Title እንደዚህ ስለ አማርክ የምታስገባው ነገር ሳይሆን ማንነት ነው። So አሁን እንግዲህ እነዚህ ከተማ ላይ ያሉት እንግዲህ ምዕመኖች እንግዲህ በመጽሐፍ ቅዱስ እይታ ነገሮችን መመዘን ያለባቸው መጽሐፍ ቅዱስን ከፍተው እንግዲህ ወዴት መግለጥ እንኳን የማይችሉ፣ መጽሐፍ ቅዱስን በስርዓት ማንበብ የማይችሉ የትንቢት እኔ እንደውም ልንገርህ አይደለ የኢትዮጵያ ቤተክርስቲያን ላይ ያሉ ነቢያቶች በስርዓቱ ቢጣሩ አብዛኛዎቹ office ኡ ሊኖርባቸውም ላይኖርባቸውም ይችላል።
እንዴት ማለት?
Office ና ጸጋ፣ office ና የትንቢት መንፈስ የተለያየ ነው። ይኸውልህ ልንገርህ፣ በአዲስ ኪዳን አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲቀበል ከአገልግሎቱ ውጪ ነው የምልህ። መንፈስ ቅዱስ በአንተ ላይ ሲመጣ ስጦታን በአንተ ላይ ይዞ ይመጣል። ቆሮንቶስ መጽሐፍ ላይ ታለ አይደለ? የእምነት፣ ትንቢት የመናገር፣ የአገልግሎት ይላል፣ የተአምራት፣ እነዚህ በዘው እነዚህ ስጦታዎች በአንተ ላይ ተገለጡ በማለት office ኡ በአንተ ላይ አለ ማለት አይደለም። Office ኡ ልንገርህ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታ ምን አደረገ? ሰጠ ይልና አንዳንዶቹን ነቢያት አደረጋቸው፣ አንዳንዶቹን ሐዋርያት አደረጋቸው፣ አንዳንዶቹን ፓስተር፣ አንዳንዶቹን መጋቢ፣ አንዳንዶቹን አስተማሪ። By the way ልንገርህ office መደረግ ነው መሆን ነው። ለምሳሌ ይሄንን ሞባይል ተደርጓል። በቃ ከሞባይል መደረግ ውጪ ሌላ ነገር ሊሆን አይችልም። ልክ እንደዚህ ነቢይ የሚደረጉ ሰዎች አሉ። በቃ ተደረገ፣ ያ ሰውዬ ነቢይ ነው። የትም ቦታ የትም በየትኛውም ሰዓት የነቢያት ጸጋ በሱ ላይ ሊገለጥ ይችላል። ስለዚህ አሁን እንደ ድንገት የጸሎት መንፈስ ውስጥ እያሉ የትንቢት መንፈስ ከተገለጠባቸው ልንገርህ፣ ምናልባት የሆነ ሰዓት የትንቢት መንፈስ የተገለጠበት ሰው ሁሉ ከዛ በኋላ ነቢይ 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 ሲለው ሰውየውም ወደማይፈልገ ነገር ውስጥ ገብቶ ከዛ በኋላ ደግሞ አንዴ መጥቶ አናግሮታል። Next ላይ ደግሞ ያ መገለጡ አልመጣ ሲልለት ብዙ ነገር ተጨንቆ ወደማይሆን ነገር ውስጥ ይገባል።
ጥሩ። እንደውም እኮ አንተ መልአክ ነኝ እያልክ ነው እኮ አሉ እኮ ከነብይነት ባለፈ እንደው በጣም አሁን አሁን ላይ ምክንያቱም የማንሰማቸው ጉዳዮች የሉም። የምንሰማቸው ነገሮች ምንድን ናቸው? ሰዎች ጋር መልአክ ሆነህ ትሄዳለህ አሉ። በመልክ አንተን የሚመስል መልአክ አለ። እንደውም አንደኛው ምስክርነት ላይ አንተ ትመጣና ታስፈጽምልኛለህ ጉዳይ የሚል ነገር ሁሉ አይቻለሁና መልአክ ሆነህ ትገለጣለህ ማለት ነው።
Okay፣ እንግዲህ ምን አለ ሰዎች አሉና አንተ ምን ትላለህ የተለያየ ነው። አሁን ሰዎች በሰሚ ሰሚ እንደዚህ እንደዚህ አለ እንደዚህ አለ ተብሎ ይወራል አይደለ? እኔ መጽሐፍ ቅዱስ ላይ ቤተ ክርስቲያኔ ላይ አንድ ጊዜ እያስተማርኩ ነበር። ተከታታይ ትምህርት ሐዋርያት ስራን መጽሐፍ ይዤ እያስተማርኩ ምዕራፍ 12 ላይ የጴጥሮስን ታሪክ እያስተማርኩ ጴጥሮስ አይተህ ከሆነ በእስር ቤት ታስሮ አይደለ ሊገደል እንደ ነገ ሊገደል አራተኛ ክፍል ውስጥ ታስሮ ነበር ይላል አይደለ? ስለሱ ደግሞ በቤተ ክርስቲያን ይጸለይ ነበር እና መልአኩ መጥቶ ጴጥሮስን አስፈትቶት መጽሐፍ ቅዱስ ሲናገር ጴጥሮስ ይላል አይደለ በወዳጆቹ ቤት በራፍ ላይ ቆሞ ምን ያደርግ ነበር? ያንኳኳ ነበር ይላል። ሰራተኝቷ መታ አየችውና ሮጣ ሄዳ ምን አለች? አረ ጴጥሮስ የምትጸልዩለት ጴጥሮስ ምን ብሏል? መጥቷል ስል ሰዎቹ ምን አሉ? አይ ጴጥሮስ አይደለም መልአኩ ነው። ስለዚህ ጴጥሮስን የሚመስል እንደ ጴጥሮስ የሚሄድ የሚንቀሳቀስ መልአክ በዘመኑ ተገልጦ ይሰራ ነበር ብዬ ነው እያስተማርኩ የነበርኩት። ስለዚህ ካመናችሁ የመንፈስ ዓለም ስርዓት አይቀያየርም። እኔን የሚመስል መልአክ ከልጅነቴ ጀምሮ የተመደበልኝ መልአክ አለ ብዬ ነው የማምነው። እንግዲህ እምነቴ ይሄ ነው። ትምህርትን ይሄንን ግን እንደ doctrine ታስተምራለህ ወይ ካልከኝ አላስተምርም። ግን እምነቴ እንደዛ ነው።
አንተን የሚመስል መልአክ አለ።
አዎ።
በመልክም ማለት ነው፣ አጠቃላይ ማለት ነው።
ምስክርነት ልንገርህ። ለምሳሌ ይሄንን ትምህርት አስተምሬ አንድ የቤተ ክርስቲያናችን ቪዲዮን እሰጥሃለሁ ፓስተርዬ፣ ቪዲዮ ስላለ ሲመሰክሩ Attach ታደርገዋል።
እሺ። Attach ችግር የለም።
እና ምስክርነት አንድ ጊዜ ቤተክርስቲያን shock የሆንበት ሁላችንም የተገረምንበትን ነገር ነው የምነግርህ። አንድ ጊዜ አንዲት እህት መታ የመሰከረችልኝ ነው የምነግርህ። በጣም እሷ የምትወዳት ጎረቤቷ ሙስሊም የሆነች ጎረቤቷ እኔም በመልክ የምታቀኝ ሙስሊሟ ማለት ነው። እኔም በመልክ የምታቀኝ ምክንያቱም ያው አገልጋይ ስትሆን በጣም ብዙ ሰው ያውቅሃል። በመልክ የምታቀኝ እዛ church አካባቢም በቃ የምታቀኝ እንግዲህ church ነብይ ነው እያለች እሷም ስለሷ ታወራታለች። እኔን የምታቀኝ አንድ ሙስሊም ሴት መታ ለዚህ ሴትዮ የመሰከረችላትን ከዚህ ትምህርት በኋላ ማለት ነው የመሰከረችላትን ምስክርነት እንግዲህ ልንገርክ እና ያቺ ሴት ምንድነው ሙስሊሟ መታ ያለቻት ነገር ተገርማ ማለት ነው። በጣም ጓደኛዋ እቺ ጓደኛዋ ታውቃለች ያለችበትን case። ሴትይቷ የሚገርም ነገር ቤቷ በአራጅ ሊሸጥ ሁሉ ነገር አልቆ ከመንግስት የቀረ 200 ሺህ ብር ነበር እና ያንን 200 ሺህ ብር መክፈል ስላልቻለች በሐራጅ ሊሸጥባት ያለቀ ነገር ላይ ሴትይቷ ምን እንዳለቻት ታውቃለህ? ያንቺ እኮ አገልጋይ የሚያገለግላችሁ ትናንትና መንገድ ላይ አግኝቶኝ ንግድ ባንክ ወስዶ የ200 ሺህ ብር ቼክ ጽፎልኝ ሰጥቶኝ አለች።
አንተን
ያለቻትን ነው የምልህ፣ መታ የመሰከረችውን እኮ ነው የምነግርህ። ሰጥቶኝ ከዛ በኋላ ዞር ስል የለም።
የለም።
እና literally ቼኩን መንዝራ ዕዳዋን ከፈለች። ያቺ ሴት መታ church መስክራለች፣ ደግሞ ጌታንም ተቀብላለች። አሁን ልንገርህ፣ እኔ ግን ያቺ እህትም ገብቷታል። መታ ስትነግረኝ እኔም ገብቶኛል። እኔን የሚመስል መልአክ የዚችን ሴት ሄዶ ዕዳዋን ከፍሎላታል። ለምንድን ነው ይህንን ያደረገው ብለኝ፣ የሰማይ ያለ ምክንያት በሰዎች ሕይወት ላይ ምንም ነገር አያደርግም። እግዚአብሔር magician አይደለም፣ ሰዎችን ለማስገረም ምንም ነገር አያደርግም። ይሄ 200 ሺህ ብርና የእሷን ነፍስ አንድ ላይ ብታደርገው ነፍሷ በጣም worthy ነው። አምላክ ሰው የሆነበት አይደለ? ሰው ሆኖ በምድር የመጣበት፣ ራሱን ራቁቱን የተንጠለጠለበት፣ ነፍሱን አሳልፎ የሰጠው ስለ ሰው ነፍስ ሲል ነው። ስለዚህ እቺ ሴት በዚህ ተአምራት ምክንያት ጌታን ተቀብላ ከነ ቤተሰቦቿ ጋር እግዚአብሔርን እያገለገለች ነው ያለችው። ይሄም ብቻ አይደለም፣ ሌላ ምስክርነት ልመሰክርልህ እችላለሁ።
እሺ፣ መልአክ ሆኖ የተገለጥክበትን።
አዎ ሌላ ምስክር ልመሰክርልህ እችላለሁ።
እሺ እሺ፣
እንግዲህ እነዚህ ልጆች እኮ በህያው አምጥተህም እኮ record ልታደርጋቸው የምትችለው ነገር ነው የምነግርህ። By the way አንተ ያልደረስክበት ነገር አንተ አልደረስክበትምና ስህተት ነው ማለት አትችልም። አንተ ያልተገለጠልህን ነገር እኔ ካልተገለጠልኝ አንተ ስህተት ነህ ማለት አልችልም። የሆነው ነገር literally እኔንም shock ያደረገኝ ነው የምነግርህ። በእግዚአብሔር ፊት ነው የምነግርህ። Shock ያደረገኝን ነገር አንዱ የኔ ልጅ አስፈላጊ ከሆነ ስሙንም መጥቀስ እችላለሁ። አንዱ መንፈሳዊ ልጄ ነው፣ አብሮኝ የሚያገለግል የነበረ፣ የሆነ ሰዓት ላይ ግን በቃ ከእግዚአብሔር መንግስት ራሱን back አድርጎ የሆነ ሌላ ከተማ ላይ ሄዶ እየኖረ literally እሱ ብቻ አይደለም ልንገርህ፣ የዛን ቀን ማታ ወንድሙ አለ፣ የወንድሙ ጓደኛም አለ። አንድ ላይ አንድ ቤት ውስጥ ተኝተው እሱ እነሱን አስተኝቶ ወጥቶ በኃጢአት ሊወድቅ ነው። ሶስቱም ያዩት እዛ ቤት ውስጥ መልአኬ ተገልጦ ልጁን አስጠነቀቀው።
አንተን ነው የሚመስለው ማለት ነው
እየሰሙ አዎ እየሰሙ መጥቶ ሊመሰክርልህ ይችላል። እውነተኛ ነገር ነው።
እኮ። ስለዚህ ይሄን ነገር እኮ ለምን መሰለህ አንዳንድ ጊዜ አሁን እኔ ግራ እየገባኝ ስለሆነ ነው፣ ተመልካቾችም ግራ ስለሚጋቡብኝ እኮ ነው የምነግርህ። ይሄንን እዛ ሶስቱ ልጆች መካከል የሚገስሰው መልአክ ያንተን መልክ ይዞ ነው ማለት ነው።
በቃ በሚገባው መልክ እንግዲህ ተገለጠለት መልአኩ። አሁን እንግዲህ ይህንን ትምህርት አድርጌ እያስተማርኩት እኮ አይደለም። ከሚገለጥብኝ ልዩ ልዩ ጸጋዎች መካከል ይሄ ነው። ስለዚህ በጣም የብዙዎች ዕዳ እንደዚህ ሆኖላቸው ብዙ ተአምራት ሆኖላቸዋል። ይሄንን ደግሞ ማየት የሚፈልጉ ሰዎች ካሉ መጥተው እኔ በማገለግልበት ጉባኤ ላይ መካፈል ይችላሉ። ይሆናል።
Okay፣
ትናንትና ለመርገም አልተቀባውም።
በጣም መልካም፣
በእግዚአብሔር ቤተክርስቲያን ውስጥ አዲስን የሆነች እቺ international የሆነችው ቤተክርስቲያን local international በሆነችው ቤተክርስቲያን by the way ልንገርህ፣ እኔ አሁን ያለችዋን ዘመን ሳስብ እንግዲህ ሙሽራይት ነች አይደለ? ሙሽራው ደግሞ ክርስቶስ ነው። ስለዚህ ሙሽራው ሊመጣ ሲል አይደለ ሙሽራይቷ በጣም የምትዋበው፣ ይሄ ሜካፕ ስራ የሚሰራላት፣ አይኗ የሚኳለው፣ ከንፈሮቿ የሚኳኳሉት ምናምን ምናምን፣ ሙሽራው ሊመጣ ሲል አይደለ? አሁን እኛ ሙሽራው ሊመጣ አይደለም እየመጣ ነው ብዬ ነው የማምነው እኔ። ስለዚህ የመጨረሻዋን ቤተክርስቲያን እንግዲህ ለመስራት ከተነሱት ነቢያቶቹ መካከል አንዱ ነኝ ብዬ አስባለሁ። ልዩ ልዩ ጸጋዎች ደግሞ ይገለጣሉ በዚህ መሀል።
በጣም ጥሩ። ሰሞኑን ደግሞ ስም የመጥራት ፋሽን በጣም መጥቷል። ከዛ በኋላ እኔም ፕሮግራም ላይ የተለያዩ ፕሮግራሞች ላይ እንሰማለን ስም የመጥራት። አንተም የተለያዩ አገልጋዮችን ጠርተህ በቅርብ ይሞታሉ ይሄ ዓመት ሳይፈጸም አልክ። ምን ሆኖ ነው የሚሞቱት?
Okay
እነማንስ ናቸው?
እንግዲህ ስም የመጥራት ፋሽን ነው ማለት አትችልም።
አዎ፣ አይ እንግዲህ እንደ ፋሽን ነው ህዝቡ እየቆጠረ ያለው።
እኔ ወደ አንተ ስመጣ ፓስተር፣ ወደ አንተ show ላይ ወደዚህ show ሰው ነው እንግዲህ ያገናኘን እናንተ አይደለ?
አዎ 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 አዎ
ምንድን ነው እስቲ የሚያቀርባቸው ይዘቶቹን? By the way እኔ ብዙ የሚዲያ ሰው አይደለሁም።
አዎ
Page አለኝ። Page run የሚያደርጉልኝ የመንፈሳዊ ልጆቼ ናቸው። ብዙ እንደዚህ እንትን አለልም እና ገብቼ ምንድን ነው እስቲ ብዬ አይቻለሁ እና አንድ እህትን አይቻታለሁ።
አዎ አዎ
Think እሷን ይመስለኛል። እና ያቺ እህት እኔ ከእግዚአብሔር ድምፅ ሰምታለች አልሰማችም ማለት አልችልም። እኔ ግን በራሴ ላይ ቆሜ ሳይ መንፈሷ ቀና ነው። ግን ምንድን ነው አንዳንድ ጊዜ የምታየውን ነገር የምትተረጉምበት መንገድ እውነትም ስህተትን ሊያስብል ይችላል። እና ጥሩ መንፈስ አላት፣ ጥሩ ነገር አላት። እንግዲህ የገባትን ነገር ተናግራለች። እንደው በዚህ ልጅነቷ በሴትነቷ በእግዚአብሔር መንግስት ውስጥ contribute አድርጓ ማገልገሏ ራሱ በዚህ አጋጣሚ እያየችን ከሆነ እግዚአብሔር ይባርካት፣ ትበርታ፣ በዚሁ ትቀጥል። ግን ምንድነው አንዳንድ ነገሮችን ፍቅር በተሞላበት መንገዱ ብታደርግ መልካም ነው። Anyway እግዚአብሔር ቀጥታ ያለኝን ነገር ነው የምነግርህ። እግዚአብሔር ሲጠራኝ፣ ወደዚህ መንግስት ውስጥ ሲጠራኝ፣ እኔ እንግዲህ እንደነገርኩህ ትናንትና ለመድገም እኔ መነሳት አልፈልግም።
እሺ
አይደለም እንግዲህ በጸጋ አገልግሎት አይደለም፣ በፍጥረት ውስጥ ራሱ እግዚአብሔር somebody ን አልደገመም። የአንተ አሻራ አንተ ጋር ብቻ ነው ያለው። 7 ቢሊዮን ሰው ጋር የሚመሳሰል የለም። በእግዚአብሔር መንግስት ውስጥም እግዚአብሔር እኔን ሲጠራ ትናንትና ልደግም ከሆነማ ከኔ ፊት የቀደሙ ሰዎች እኮ በቂ ናቸው። ገብቶሃል አይደለ? እነሱ ይበቃሉ። እኔ እነሱን መድገም ለእነሱ ለመድገም አልተነሳውም። ግን ምንድን ነው እግዚአብሔር የተናገረኝ ነገር የነቢያቱ ነቢይ አድርጌሃለሁ አለኝ።
እሺ
አሁን ነቢያቱ የሚያገለግሉት ማንን ነው? የዳነን ሰው ነው አይደለ? መጽሐፍ ቅዱስ ኢየሱስ ሲናገር ምን አለ? በጎቼ ድምፄን ምን ያደርግ ይሰማሉ። ስለዚህ ድምፁን ለሚሰማ ሰው ነው ድምፅ የሚናገሩት። እግዚአብሔር መስማት ለሚችል ሰው በዚህ ዓመት መጨረሻ በህይወትህ ላይ እንደዚህና እንደዛ ይሆንብሃል፣ እንደዚህ ይሆንልሃል፣ እንደዚህ ይደረግልሃል፣ እንደዚህ አይነት ጠላት አቅዶብሃል፣ እንደዚህ እንደዚህ ለዳነ ሰው፣ ልጅ ለሆነ ሰው ባይዘው ልንገርህ፣ መልእክት ተናጋሪ ሁልጊዜ መልእክት ተናጋሪ ብቻ ከሆነ፣ ነቢያት ነብዩ ማለት ነው። መልእክት ተናጋሪ ብቻ ከሆነ፣ መልእክት የማይነገረው ከሆነ እግዚአብሔር ሆኗል ማለት ነው። የሚናገር የማይነገረው እግዚአብሔር ብቻ ነው። ስለዚህ ለነቢያቱም የሚናገር ሰው ያስፈልጋል።
እኮ ምንድን ነው የተነገረ ነገር እስቲ?
እግዚአብሔር እንግዲህ እነሱንም ብቻ አይደለም፣ አሁን እነሱንም ብቻ ከዚህ አሁን ወደ ሚዲያ አልመጣሁም እንጂ በማገለግልባት ቤተክርስቲያን ላይ በጣም ብዙ ተናገር። ለምሳሌ የ Prophet ቲቢ ጆሹዋ ሞቱን ተናግሬያለሁ።
እንደሚሞት
አዎ እግዚአብሔር ሊወስዶ እንዳለ ቪዲዮ አሉ፣ ምስክር፣ የሰዎች ምስክርነት ላመጣልህ እችላለሁ። ወደ እግዚአብሔር ሊወስዶ እንደሆነ ተናግሬያለሁ። ይሄ ማለት በጸጋው
አሁን እግዚአብሔር ነው የሚወስደው ወይስ ወደ ሲኦል ነው? ምክንያቱም ሲኦል ነው የገባው የሚልም ሀሳብ ስላለ ብዬ ነው። አሁን እዚህ ጋር የተለያየ ነገር ምክንያቱም እዚሁ ወንበር ላይ ሲኦል ነው ያለው የሚል ስለሰማሁ
ልንገርህ እንግዲህ አንድ ነገር ልንገርህ። ይሄንን ወንድም እንትኑን አይቻለሁ፣ record ኡን አይቻለሁ። እንግዲህ ጸጋው ላይ እኔ ምንም ችግር የለብኝም። ልጁ መጥቶ የተናገረው ነገር ግን እኔ የሚገባኝ መጽሐፍ ቅዱስ የሚለውን 200 ምናምን ሰዎች ሲኦል አይቻለሁ ብሎ እንደውም በህይወት ያሉ ሰዎችንም እንትና እንትና ምናምን ብሎ ስም ጠርቷል። By the way biblically ሰው ልጅ ሳይሞት ሲኦል መንግስተ ሰማያት ልታዩ አትችልም። ሰው ነፃ ፍቃድ ነው ያለው። እንዴት ማለት ጥሩ ነው። አይተህ ከሆነ ኢየሱስ ክርስቶስ በመስቀል ላይ ሆኖ ያ ወንበዴ በመጨረሻው ሰከንድ ንስሐ ገብቶ ዛሬ ከኔ ጋር በገነት ትሆናለህ ተብሏል። የሰው ልጅ አይደለም በውድቀት ዓለም ውስጥ ያለውን የሰው ልጅ አይደለም በኤደን ገነት ያለውን የሰው ልጅ ራሱ destiny ውን መናገር አትችልም። አዳምና ሔዋን እንኳን destiny ያቸው አልተነገረላቸውም። ኃጢአት ሰርተው ከታየላቸው ዓለም ውስጥ ወጥተዋል። ስለዚህ አንድ ሰው አሕዛብ በመጨረሻው micro second ላይ ማለት ነው ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ በአፉ መስክሮ መንግስተ ሰማያት ሊወርስ ይችላል። ደግሞ በጌታም የሆነ የዳነው በምናችን ነው። በልባችን አምነን ደግሞ በአፋችን ምን ብለን ነው መስክረን ነው። የዳነ ሰውም በመጨረሻ ላይ ድነቱን በአፉ መስክሮ አጥቶ ሲኦል ሊወርስ ይችላል። ስለዚህ በህይወት ያለን ሰው መንግስተ ሰማያትም ሲኦልም ልታየው አትችልም። መጽሐፍ ቅዱሳዊ አካሄዱ ማለት ነው። ግን እኔ የልጁ ጸጋ ላይ እንደነገርኩህ እንትን የለኝም። ስለዚህ ቲቢ ጆሹዋን እኔ አሁን በጣም በእግዚአብሔር መንግስት ውስጥ እኔ አሁን አይቼዋለሁ እያልኩህ አይደለም።
አይ እግዚአብሔር እንደሚወስደው ከነገረህ በቃ በእግዚአብሔር
መንግስት አዎ በቃ በእግዚአብሔር መንግስት በጣም መንግስተ ሰማያትን እንደሚወርስ መውረስ ብቻ አይደለም ከአባቶች ጋር አንድ ላይ እንደሚቀመጥ እኔ በዚህ አምናለሁ። He's mighty man of God። በጣም እግዚአብሔር የሚጠቀምበት የእግዚአብሔር ሰው ነው። እሱም ብቻ አይደለም። አሁን ነቢይ ብርሃኑ ዳነ እንግዲህ ስልኩን even ስልኩን ሰዎች እንዲሰጡኝ አድርጌ ስልኩ ላይ ደጋግሜ ደውዬ ስልኩን በጣም ብዙ ጊዜ ደውዬ ስልኩ አልተነሳም።
ወደ ጌታ እንደሚሄድ ለእሱም ተነግረዋል።
አዎ by the way ልንገርህ፣ ግለሰብ ብቻ እኮ አይደለም። እግዚአብሔር ለአህጉር መልእክት ይሰጠኛል። ለእኔ ብቻ አይደለም፣ ሌሎች ነቢያቶችም እግዚአብሔር ለአህጉር መልእክት ይሰጣቸዋል፣ ለነገስታት መልእክት ይሰጣቸዋል። እኔ በጣም ብዙ ነገስታቶችን አገለግላለሁ። እግዚአብሔር ድል ሰጥቶኝ መልእክት ይሰጣቸዋለሁ። እግዚአብሔር የሚናገረኝን ከመናገር ወደኋላ አልልም።
ለምን ታዲያ ነቢይ ብርሃኑ ዳና ከመሞቱ በፊት እግዚአብሔር ተናግሮ ከሆነ ምንድን ነው የነበረው መልእክት? ወደ ጌታ እንደሚሄድ ነው? ምንድን ነው?
አዎ ወደ ጌታ እንደሚሰበሰብ እግዚአብሔር ወደ እረፍቱ እንደሚቀላቅለው ተናግሮኝ በጣም ብዙ ጊዜ ስልኩ ላይ ደውዬ ሞክሬ ግን እነሱ ለሚቀርቡት በፊት ሐዋሳ ላይ አብሮ ሲያገለግሉ ለነበሩ ሰዎች ተናግሬያለሁ።
እሺ እኮ ቢያነሳ ምን ልትለው ነበረ?
ይሄ አይ ይኸውልህ ልንገርህ፣ አንድ ጊዜ አገልግዬ ገብቼ ቤቴ ሆኜ አንዴ የ church አባል ደወለልኝና እናቴ ታማለች እና ሆስፒታል ነው ያለችው፣ ሻሸመኔ ኩየራ የሚባል ሆስፒታል አለ እና ሆስፒታል ታማለች ነቢይ ጸልይላት አለኝ።
ትሄዳለህ ልትለው ነው ወይስ ምንድን ነው? እሺ
በእውነት ነው የምልህ ልጸልይላት ስል መንፈስ ቅዱስ እንደምታርፍ በቃ ወደ እቺ ሴት በጣም ያገለገለች ነች፣ ወንጌል ስትሰራ የነበረች ሴት ነች፣ በእግዚአብሔር መንግስት ውስጥ contribute ታደርግ የነበረች ሴት ነች። በቃ ወደ ረፍቴ ሰበሰባታለሁ አለኝ። ከዛ በኋላ ቀጥታ ያልኩት ነገር ይሄ ነው፣ ልብህን አበርታ፣ መንፈስ ቅዱስ የሚናገረኝ ነገር ይሄ ነው። ደስ እንዲል ግን እጸልያለሁ፣ ግን ልባችሁን አበርቱ። በቃ ይሄ ምሽት ሳይነጋ እግዚአብሔር ወደ ራሱ ይሰበሰባታል አልኩት። እግዚአብሔር እንደተናገረው ሴትዮቷ እግዚአብሔር ወደ ራሱ ሰበሰባት። ጠዋት ደውሎልኝ የሚገርም ነገር እያለቀሰ አላወራኝም፣ እየሳቀ ነው ያወራኝ። ነቢይ፣ ቀድመ የነገርከኝ መልእክት ልቤን አጽናናው። So ይሄ እግዚአብሔር ሰውም ስልኩን ቢያነሳ ሊኖረው እግዚአብሔር የተናገረኝን ነገር frankly ነግረዋለሁ።
እንግዲህ ምንድነው ጥሩ ቆይታ እያደረግን ያለ ነው ነብዩና፣ እንደውም አንደኛው ደግሞ የምንሰማው ቅባት ፍለጋ ብዙ መንገድ አቆራርጠህ ትሄዳለህ አሉ። እንደውም አንደኛውም ገጠመኝም ነበረ ከሻሸመኔ ሐዋሳ ድረስ ቅባት ለመካፈል እንደዚህ አይነት ነገር የምትሄድባቸው ሁኔታዎች ነበሩና እስኪ እሱንስ ምንድን ነው ምን ገጠመህ?
Okay፣ ወደ ይሄኛውን ሀሳብ ከመመለስ በፊት እግዚአብሔር በዚህ ዓመት መጨረሻ ሊያደርግ ስላለው ነገር የተናገረኝ ልናገር። አንድ ወር ከ15 ቀን ያህል ጾም ጸሎት ላይ ነው የነበርኩትና እኔ ብዙም እንደዚህ የሚዲያ ሰው አይደለሁኝም። እንዲህ ሚዲያ ላይ ወጥቶ እንትን ግን ምንድን ነው እግዚአብሔር አውጥቼ እንድናገር በዚህ ሰዓት ስለተናገረኝ ነው መጥቼ ለመናገር የመጣሁት። By the way ልንገራችሁ፣ ይህንን መልእክት ስናገር ሁሉ ጊዜ reference ኣችን ሊሆን የሚችለው መጽሐፍ ቅዱስ ነው። አሁንም ከመጽሐፍ ቅዱስ አንድ ክፍል ልንገር። መጽሐፍ ቅዱስ ላይ ሐዋርያ ስራ ላይ አይተህ ከሆነ አጋቦስ የሚባል ነቢይ አይደለ ወደ ጉባኤ መጥቶ ለጳውሎስ መልእክት እንዳመጣለት መጽሐፍ ይናገራል። By the way ልንገርህ፣ ጳውሎስ ማለት እስከ ሶስተኛ ሰማይ ተነጠቅኩ ያለ አይደለ? ደግሞ የመጽሐፍ ቅዱስ አዋቂዎች እንደሚናገሩ ለ13 ዓመት በበረሃ ላይ ራሱ ክርስቶስ ራሱ ጳውሎስ ምን አለ? በትንሣኤው መንፈስን ያስተማረኝ አለ። እና ክርስቶስ ተገልጦ ያስተማረው በድንቅና በተአምራት ወደ እግዚአብሔር መንግስት የመጣ በጣም ብዙዎቹን የመለሰ ራሱ ኢየሱስ ተገልጦ በቄሳር ፊት ምንትን ትቆምልኛለህ መልእክት ብሎ ለነገረው ሰው አጋቦስ የሚባል ነቢይ በጆሮ አይደለም መልእክቱን የነገረው፣ አደባባይ ሰዎች እየሰሙ ባለዚህ መቀነት ማን ነው አለ። ጳውሎስ እኔ ነኝ ብሎ ሲነሳ እንደዚህ ያለው አትሂድ፣ በምትሄድበት ቦታ ምን እስራት ያደርጋል ይገጥመሃል ብሎ መልእክት እንደተናገረ መጽሐፍ ቅዱስ ይናገራል። ስለዚህ ለወንድሞቼ አንዳንድ ነቢያቶች አሁን ይህንን ስናገር እንግዲህ በጣም ነው የምወዳቸው፣ ጸጋቸው ላይ ችግር የለብኝም። ግን እግዚአብሔር በዚህ ዓመት መጨረሻ ሊሆን ስላለው ነገር ስለተናገረኝ ለእነሱ የምናገረው መልእክት አለኝ።
እሺ፣ ምንድን ነው?
ለነቢይ ኢዮብ ጭሮ፣ ስሙ ስለጠፋብኝ ነው። ነቢይ ኢዮብ ጭሮ በጣም የተወደደ እግዚአብሔር ሰው ነው።
ጆይ ጭሮ።
ጆይ ጭሮ፣ sorry sorry፣ ኢዮብም ስሙ ነው።
Okay፣ ነቢይ ጆይ ጭሮ።
አዎ፣ ነቢይ ጆይ ጭሮ ይህንን show የሚከታተል ከሆነ መልእክት የምነግረው በዚህ ዓመት መጨረሻ የሱን የሆነ ነገር ሁሉ በቃ ጨለማ ውስጥ ነው ያየው። ተመቶ የሱ ነገር ወድቆ ሁሉ ነገር አልቆ በዚህ መሀል የሆነ ድምፅ ወደ ጆሮ የመጣ ምን የሚል ድምፅ ታውቃለህ? ተመለስ፣ ልጄን ተመለስ በለው የሚል ድምፅ መጣ። ስለዚህ አንተ የእግዚአብሔር ሰው መንፈስ ቅዱስ እንደዚህ ይልሃል፣ ተመለስ። እግዚአብሔር literally ተናገሩ ያለኝ ተመለስ። ከእግዚአብሔር ጋር እንግዲህ ያለውን ችግር ያ ሰው ነው የሚያውቀው። ተመለስ። ካልተመለስክ በዚህ ዓመት መጨረሻ ላይ ህይወትህ ላይ ከባድ የሆነ ነገር እየመጣ ይቻል።
ምንድን ነው እሱ?
ከባድ የሆነ ነገር ነው። አሁን እንግዲህ እግዚአብሔር ተናገር እስካለኝ ድረስ ነው የምናገረው። ግን ጨለማ ውስጥ ነው ያየሁት። ከባድ የሆነ አመታት ተመቶ ሲወድቅ አይቻል። ከባድ የሆነ በዛ ውስጥ ግን ድምፅ መጣልኝ። ምን? ልጄን ተመለስ በለው፣ ልጄን ተመለስ በለው፣ ልጄን ተመለስ በለው የሚል ድምፅ መጣ። So አንተ የእግዚአብሔር ሰው በዚህ ዓመት መጨረሻ ከመንፈስ ቅዱስ ጋር ያለን ችግር አንተ ነው የምታውቀው። እግዚአብሔር ግን ንገረው ያለኝ ነገር ይሄ ነው፣ ተመለስ። ካልተመለስ በዚህ ዓመት መጨረሻ ከፊት ለፊትህ ውርደት ይጠብቃል።
የሚገርም ነው።
አዎ፣ እግዚአብሔር ተናገረኝ። ሌላ ደግሞ አንድ የእግዚአብሔር ሰው በቅርቡ ደቡብ አፍሪካ ላይ ሄዶ church እንደዚህ plant አድርጎ ምናምን መንፈስ ቅዱስ ተናገረኝ ነገር ልንገርህ። በደቡብ አፍሪካ ሊቀር በልቡ እያሰበ ነው። እኔ ግን ልጄን እዚሁ ኢትዮጵያ ላይ እንዲያገለግል ነው የምፈልገው። እዛ የምትቀር ከሆነ አንተ የእግዚአብሔር ሰው ደቡብ አፍሪካ ላይ ዘራፊዎች መንገድ ላይ ይዘው ለህይወቱ አስጊ በሆነ ሁኔታ ሲመቱት አይቻልም።
የሚገርም ነው።
አዎ፣ እንግዲህ እነዚህ ሰዎች መልእክት ላመጣላቸው እግዚአብሔር ቀብቶኛል። ስለዚህ እንዲመለሱ በዚህ አጋጣሚ መልእክት አስተላልፍላቸዋለሁ ማለት ነው።
በጣም ጥሩ። እንግዲህ እስቲ ከዚህ ጋር ደግሞ ቅድም ያነሳውልን ሀሳብ ከሻሸመኔ ሐዋሳ ድረስ የሄድክበት አለና እስቲ እሱን ነገር ቅባት ፍለጋ ምንድን ነው እንደዚህ አይነት ነገር እስቲ?
አዎ። እንግዲህ በልጅነቴ ጀምሮ እግዚአብሔር ቤት ነው ያደግኩት። ጌታን ወዳለሁ። ከልጅነቴ ጀምሮ አገልጋይ እንደሆንኩ አውቃለሁ። So ምንድን ነው family ወደ ሻሸመኔ በስራ ምክንያት move ካደረገ በኋላ 10ኛ ክፍል እያለሁ ልቋቋመው የማልችለው የመንፈስ ቅዱስ ረሃብ ነፍሴ ላይ መጣ። ልቋቋመው። ስለዚህ ቤት መኖሪያ ቤት ትቼ church ውስጥ ገባው። 4 ዓመት church ውስጥ መድረክ ላይ ተኝቻለሁ። 4 ዓመት በሻሸመኔ ባለች ቤተክርስቲያን 4 ዓመት church ውስጥ እንደ ዘበኛም እንደምንም church ውስጥ እየኖርኩኝ በቃ ልቋቋመው የማልችለው 40 40 ቀን ሰባት ጊዜ ጾሜ ጸልያለሁ እዛ ካሉ ቅዱሳን ጋር።
40 40 ሰባት ጊዜ።
40 40 ቀን ሰባት ጊዜ ጸልያለሁ።
ስለዚህ በዚህ ረሃብ ውስጥ ሆኜ የሆነ ሰዓት ኤልሻዳይ ቴሌቪዥን ላይ Prophet ሱራፌልን፣ Presence TV ባለቤት ማለት ነው፣ አገልግሎቱን አየው። ከዛ በፊት እኔ በመዝሙር ነው የማውቀው። ይሄ ስም ሲጠራ ምናምን ምናምን ነገር አየውና ነፍሴ ተቃጠለች። ተነስቼ ወደ ሐዋሳ ለመሄድ ኪሴ ውስጥ የትራንስፖርት የለኝም። ስለዚህ ከሻሸመኔ ሐዋሳ ድረስ በእግሬ ሄድኩኝ። በእግሬ ሄጄ እንግዲህ ነቢይ ሱራፌል ቢጠይቅ የሚነግረውን ነገር ነው የምነግርህ። በእግሬ ሄድኩኝ። እንደ አጋጣሚ ሆኖ መልእክት አልመጣልኝም ከገባሁ በኋላ። Even church ኡን አላውቅም። በመገለጥ ነው ቸርቹ የሄድኩት። በጌታ ፊት ነው የምነግርህ። እሱም ቢጠየቅ ሊናገር ይችላል። ፋይልም አላቸው፣ I think ቀርጾ ፋይልም ይዘዋል። እና
በመገለጥ ነው እዛ የደረስከው?
ቸርቹን የቱ ጋር እንደሆነ አላውቅም። ሐዋሳንም እኔ ብዙ አላውቅም። ሌሊት ተነሳሁኝ ከሻሸመኔ በእግሬ ሄድኩኝ ማለት ነው ሐዋሳ። ከዛ በኋላ ቀጥታ ከገባሁ በኋላ በቃ የሆነ ነገር እየመራኝ ቸርቹ ላይ ወሰደኝ። ከዛ በኋላ ቸርቹን ተካፈልኩኝ። መመለሻም የለኝም። በእግሬ ተመልሼ ወደ ሻሸመኔ መጣሁ ማለት ነው። እንደውም ስመለስ ልንገርህ አይደል፣ ቶጋ የምትባል ቦታ አለች። የሚያውቁ ሰዎች ምናልባት ቶጋ የምትባል እዛ ቦታ ላይ ጅብ
እሺ፣ አዎ፣ የጅብ መንጋ ገጠመ የተባለው እዛ ላይ ነው።
አዎ።
እሺ።
ጅቦች በእውነት ነው የምልህ፣ በቃ ጅቦች መጡ። እኔ ከዛ በፊት ጅብ እንደዛ አይቻላል። የጅብ መንጋ መጣብኝ። ያደረግኩት ነገር ይሄ ነው። አይኔን ጨፈንኩኝ። ጌታ ሆይ፣ እስከ ዛሬ ድረስ በአንተ ቤት ውስጥ በገባኝም ትክክልም በስተትም አገልግያለሁ። ነፍሱን ስለ እኔ ስል የሚያጣ በላይ ያገኛታል ያልቃል ብዬ ጸልዬ አይኔን ጨፍኜ ነፍሴን ተረከባት ብዬ አይኔን ስከፍት ጅቦቹ የሉም።
አጠገብ ደርሰው ማለት ነው።
አዎ፣ miracle ነው። ላብራራልህ አልችልም። አሁን ተአምራት ልታብራራ አልችልም። የሉም። በዛ ያሉ ቅዱሳኖች ይሄንን ያን አሁን እኮ አይደለም፣ የዛሬ 6 7 ዓመት ሻሸመኔ ህዝብ መሀል ነቢይ ሱራፌል ደምሴ ጸልዮልኛል። ኮንፈረንስ አድርጎ እዛ መስክሬያለሁ፣ ተናግሬያለሁ። እሱም ስለ እኔ መስክሯል፣ ተናግሯል። አዎ፣ እንግዲህ በእግሬ ሄጄ ተመልሼ መጥቻለሁ። ቅባት ፍለጋ የወደቀብኝ ረሃብ የተነሳ ማለት ነው። እንደዛ ነው።
በጣም ጥሩ። እንደው ከዚህ ጋር በተያያዘ ታዲያ ምን አለ ሌላ ገጠመኝ የገጠመህ ነገር አለ?
Apostle ታምራት ታረቀኝ፣ እሱ ጋር ደግሞ እዚህ የኮተቤውን church ሲያስመርቅ መጥቼ ነበርና እሱ የሚወጣበት መንገድ አለች እና ከረሃቤ ብዛት የተነሳ ማለት ነው።
አፈር በላ የተባለው።
አዎ።
እሺ።
በቃ ይሄ እግዚአብሔር ሰው ላይ መጽሐፍ ቅዱስ አይደለ አሮን እግሮቹን በዘይት ውስጥ ያጠልቃል አይደል የሚለው? በቃ በዛ መንፈስ ቅናት የተነሳ እሱ የረገጠውን መሬት ብዬ አፈሩን አንስቼ በላው። 15 ቀን ከዛን ታመምኩ።
Apostle ታምራት የረገጠውን አፈር።
አዎ።
ከዛ እንዴት ሆንክ?
15 ቀን ታመምኩ። እግዚአብሔር ሰው በጣም እኔ በእውነት ነው የምልህ አይደለ ከኛ ቀድሞ ያሉ የእግዚአብሔር ሰዎችን አከብራለሁ፣ ወዳቸዋለሁ። እላያቸው ላይ ያለውን ጸጋን በጣም እቀበላለሁ። ለቤተ ክርስቲያንም ጥላ ናቸው ብዬ ነው የማምነው።
አይ በጣም ጥሩ። እንደውም እሱኛውን ራሱ እያወሩኝ ነበርና እንደው ሌላው የመጨረሻ ጥያቄ አድርጌ የማነሳልህ ከዚህ ከካሜራ አገልግሎት ጋር ይሄ መልአክ በቪዲዮ መቅረጽ፣ የሰዎቹን የጠፉ ነገሮች በቪዲዮ መቅረጽ ምናምን የተለመዱ ናቸው። አንዳንዶቹ trick ኦች ናቸውም ተብሎ ይታሰባልና አንተም ያልተወለደ ሕፃን ልጅ ከማህፀን ውስጥ እያለ ፎቶ አነሳው አልካል።
አዎ።
ምን እንዴት?
አሁን እንግዲህ ምን አለ መሰለ፣ fake ብር አለ ማለት original ብር የለም ማለት አይደለም። ሲጀመር fake ብር የሚሰራው original ብር ስላለ ነው አይደለ? ባለ 200 ብር ኖት ሲመጣ አይደለ? ዶክተር አብይ እንግዲህ ባለ 200 ብር ኖትን ሲያመጣ ሰዎች ቶሎ ብሎ ባለ 200 ብር fake አመጡ። ገብተዋል። Original ኡ ሳይኖር fake አይኖርም። ሽወዳዎች ሊኖሩ ይችላሉ። እኔ ስላልደረስኩበት ስለሱ ልነግርህ አልችልም። አንድ ጊዜ ግን ጉባኤ ላይ መልእክት፣ ይሄም ቪዲዮ አለ እሰጥሃለሁ። እግዚአብሔር ሰው ስትመሰክር ምስክርነቷን እሰጥሃለሁ። ጉባኤ ላይ መልእክት አመጣውላት። ያመጣውላት መልእክት ምንድን ነው? ጽንስ በሆድሽ ውስጥ ጸንሰሻል፣ 6 ወሩ ነው እና በጣም ልብሽ ፈርቷል። Already በጣም ተጨንቃለች ያቺ ሴት ማለት ነው። እና የምነግራት መልእክት እየገባት አይደለም። መንፈስ ቅዱስ ምን አለ? ዶክተር ጋር ሄዳ እየሰማችው አዋጅ አለ አለኝ። ከዛን ሐኪም ቤት ሄደሻል ብዬ ስጠይቃት አዎ አለችኝ። ምንድን ነው የሰማሽው ነገር ስላት ከጭንቅላት በላይ የለም አያሳይም ተብያለሁ አለችኝ። እቺ ሴት እንግዲህ ዶክተሩ በመረጃ ነው ያመጣላት። በመረጃ ይሄው ጭንቅላት የለውም ብሎ አስጨንቋታል። እቺን ሴት በትንቢት ላሳምናት አልችልም፣ በመረጃ ነው።
ስለዚህ ጭንቅላት የሌለው ልጅ ነው ያነሳው?
No, literally ንጹህ የሆነ ልጅ እንዳለ ነገርኳት። የምነግራትን ነገር አላመነችም። ስለዚህ ጸለይኩኝ። ይሄንን እኮ ስናገር በጣም ከጎን እንደውም ከጀርባዬ በጣም የተወደደ ዘማሪ አብሮኛል። አላምን ብሎ እንደዚህ እኔ ካሜራ እንደዚህ ሆዶ ላይ እያነሳው እንደዚህ ስር ቁጭ ብሎ ካሜራ ነው የሚያይ። ጌታ ቀብተኝ እንደሆነ እቺ ሴት እንድታምን እግዚአብሔር magician
በራስህ ካሜራ እንደዚህ አድርገህ ነው የምታነሳው?
እግዚአብሔር ቀብተኝ እንደሆነ አልኩኝ። እቺ ሴት እንድታምን አሁን ልጁ ከማህፀኗ ውስጥ እዚህ ስልክ ውስጥ ይግባ ብዬ ጸለይኩኝ። እኔም በጣም shock እስከሚያደርገኝ ድረስ ልጁ ገባ ማለት ነው። አየች፣ አመነች። መቼ እንደምትወልድ ቀኑን፣ ደቂቃውን፣ ሰዓቱን ነገርኳት። በዛ በተባለበት ቀን ወለደች። ወልዳ መታ መሰከረች። ምስክርነቱም አለ፣ ቪዲዮ አለ ስትመሰከር። እሷ ብቻ አይደለችም፣ by the way በጣም ብዙ ብዙ ሰዎችን እርግዝናቸውን ይሄን ያህል ወር ነው፣ ይሄን ያህል ቀን ነው፣ ይሄን ያህል ደቂቃ ነው፣ ይሄን ያህል ሰከንድ ነው፣ የምትወልጅበት ቀን ደግሞ በዚህ ቀን ነው፣ በዚህ ደቂቃ፣ በዚህ ሰከንድ ነው ብዬ ተናግሬ ከሁለት ሶስት አራት በላይ ቪዲዮቹን ልሰጥ እችላለሁ። ምስክርነቶች እንደዛ የወለዱ፣ ጾታ ወንድ ነው ሴት ነው ብዬ ልሰጥ እችላለሁ።
በጣም ጥሩ። እንደው ከዚህ ጋር አንደኛውም ላንሳልህ እስቲ።
Okay።
አራት ጊዜ ሞቼ ተነስቻለሁ አልክ። ቪዲዮን አይቻለሁ።
አዎ፣ እንግዲህ ምንድን ነው እሱ ልጅ ሆኜ ነው እና አወላለዴ ትንሽ odd ነው። By the way አወላለዴ እንግዲህ ይሄንን mother ም አንድ ቀን እንግዲህ እግዚአብሔር እድል ከሰጠን interview ታደርጋታለህ እሷንም። እና አወላለዴ ትንሽ odd ነው እና እኔ mother እኔን አርግዛ እንግዲህ እንደነገረችኝ በ8 ወሬ ሐኪም ቤት ሄዳ ስትመረመር ይሄ ልጅ ጤነኛ አይደለም፣ disorder የሆነ ልጅ ነው አላት ዶክተሩ ማለት ነው። Mother እንደምትናገር ከሆነ ምን እንዳናገረኝ አላውቅም አለች። ልጄ አገልጋይ ይሆናል። እንግዲህ ይሄንን የጊንር ቃለ ሕይወት ቤተክርስቲያን ያሉ እናት choir ኦች ምናምን ሁሉም የሚያውቁትን፣ የጊንርን ሕዝብ ብጠይቅ የሚያውቁትን ነገር ነው የምነግርህ። ልጄ አገልጋይ ይሆናል አለች። ዶክተሩ ታማሚ ነው አላት። የ8 ወር ነፍሰ ጡር መርፌ አትወጋም ታውቃለህ አይደለ? ወይ ልጁ ወይ አንቺ ነው የምተርፈው ተብሎ መርፌ ተወጋች። ምክንያቱም እሷ በጣም ታማ ነበር በዛን ሰዓት። By the way ልንገርህ፣ በጣም surprise የሚያደርገን ነገር ይሄንን ታሪክ ሁሉ የሰማሁት ከእሷ አይደለም። መጀመሪያ በማገለግልበት ቤተክርስቲያን ላይ አጋንንት manifest አድርጎ ይወድቃል። አጋንንቱ አዎ።
አንተ እያገለገልክ?
አጋንንቱ manifest አድርጎ ይወድቅና ከዛ በኋላ መናገር ይጀምራል ማለት ነው። እኔ የባሌው ገዢ ነኝ፣ የመንፈሱ ዓለም ማለት ነው። ገዢ ነኝ፣ ገዢ ነኝ ያለ እንደዛ ኤፍሬም አንተን እኮ በእናትህ ሆድ ውስጥ እያልክ በ8 ወር ውስጥ በዶክተሩ በኩል ልንገልህ ነበር አለኝ። በጌታ ፊት ነው የምነግርህ። ልንገልህ ነበር፣ አልተሳካልንም። በእናትህ ሆድ ውስጥ እያለክ መንፈስ ቅዱስ እየተሞላክ አንተንም እሷንም አተረፍክ አለኝ። By the way አገልግሎት የጀመርኩት ወጥቼ አይደለም፣ ውስጥም ጀምሬያለሁ። ይሄንን መመስከር ትችላለች mother መታ። ይሄን ብቻ አይደለም፣ ከተወለድክ በኋላም ከአንዴም አራት ጊዜ ልንገልህ ነበር። አራቱንም ጊዜ አልተሳካልንም፣ እዚህ ድረስ አሁን ልታጠፋን ነው ብሎ በጣም ብዙ ነገር ተናገረ። Finally deliver ሆነ ማለት ነው። ይህንን ሰምቼ ቤት ገብቼ mother ን ጠየኳት። ስጠይቃት ነገረችኝ። አሁን ልጅ ሆኜ በጣም በዳዴ እንደዚህ እየሄድኩኝ አንዴ ሳንቲም ውጬ already ሰውነቴ ከቀዘቀዘ በኋላ ጣቷን አፌ ውስጥ ከታ አውጥታ አንዴ ከረሜላ ውጬ፣ አንድ ጊዜ አንዴ ደግሞ father ነው already በጣም በልጅነቴ በጣም ፈጣን የሚባሉ አይነት ልጆች መሀል ነኝ። ዋኛለሁ ብዬ የሆነ ሀይቅ ውስጥ ገብቼ፣ ይህንን ትንሽ ራሴን አውቃለሁ። ዋኛለሁ ብዬ ሀይቅ ውስጥ ገብቼ already እየተንደፋደፍኩኝ father biological አባቴ ማለት ነው መጥቶ ከሀይቅ ውስጥ already አለቅ ከተባለ ነገር ውስጥ እንትን ያልኩኝ። ስለዚህ እንግዲህ እግዚአብሔር idea የእግዚአብሔር እቅድና አጀንዳ ያለበት ሰው በምን ውስጥም ቢሆን አይበላም።
አሜን።
እግዚአብሔር ከእሱ ጋር ነው።
በጣም ጥሩ። እኔ ጥያቄዎቼን ጨርሻለሁ። እንግዲህ በስተመጨረሻም ይሄ የጸሎት መጽሐፍ የእግዚአብሔርን ማንነት የሚል by ኤፍሬም ወርቁ ይላል ስጦታ መጥቶልኛል። የ devotion ነው እና በጣም ነው የማመሰግነው። እንደው በስተመጨረሻ ቀረ ላስተላልፈው ይገባል ብለህ የምትለው ሀሳብ ካለ ልታስተላልፍ ትችላለህ። እድሉን እሰጥሃለሁ።
ፓስተርዬ፣ እንግዲህ ይህችን መጽሐፍ እንደ ስጦታ አድርጌ ነው ያመጣሁልህ። የመጀመሪያዋ መጽሐፌ ነች።
በጣም ጥሩ።
እግዚአብሔር እንግዲህ ተናግሮኝ በጣም ብዙ መጽሐፎች እንደምጽፍ እግዚአብሔር ተናግሮኛል። So ከነሱ ውስጥ መጽሐፍ አንዷ ነች እና የእግዚአብሔር ማንነት ትላለች፣ devotion ነች። ሰዎች ቅዱሳን በእግዚአብሔር ማንነት ላይ ያላቸውን አቋም፣ ምክንያቱም እግዚአብሔርን በማንነቱ ካላወቁ ትጣላለህ ከእግዚአብሔር ጋር። በጣም ብዙ ሰዎች ከእግዚአብሔር ጋር የሚጣሉት እግዚአብሔርን በማንነቱ ስለማያውቁት ነው። ስለዚህ ለቅዱሳን በረከት እንዲሆን የጻፍኳት መጽሐፍ ነች። ብዙ ኮፒ ነበር፣ አልቆ የቀረችዋን ለአንተ አምጥቼልሃለሁ።
እሰይ።
ፓስተርዬ በጣም ነው የምወድህ።
Thank you.
እንግዲህ ለብዙዎች በረከት እንዲሆን እንትን እላለሁ።
አመሰግናለሁ። አመሰግናለሁ።
ሌላው በዚህ መጨረሻ ላይ ማስተላለፍ የምፈልገው ነገር በጣም thank you አንተ ይሄንን እንግዲህ በጣም social media ላይ ብዙ ነገሮች አያለው። ምንድን ነው ይሄ ሚዲያ ነው። ሰው የተሰማውን ሀሳቡን freely የሚናገርበት ቦታ ነው። ሰዎች ደግሞ የተሰማቸውን ነገር ሄደን ሌላ tube አህዛብ tube ላይ ሄደን ከምንናገር እንግዲህ የኛው ሰው በሆነ በክርስቲያን በክርስቶስ ደም ደግሞ የአንድ አባት ልጆች የሆን አንተ ጋር መጥቶ መናገር የኛው በኛው ቢሆን ደግሞ መልካም ነው። ለዚህ ደግሞ እድሎችን እያመቻቸክ ስለሆነ በጣም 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 ላመሰግን እወዳለሁ። እንግዲህ በመጨረሻ እግዚአብሔር ረድቶኝ Supernatural Divine Power የሚል ቤተክርስቲያን በእግዚአብሔር ጸጋ መስራችና ባለራዕይ ነኝ። ቅድም ስትናገር Supernatural Divine Power International Church ብለሃል እና ማስተካከያ፣ እኔ እግዚአብሔር international አላለኝም። እንግዲህ ቤተክርስቲያን international ነች ብዬ አላምንም።
ጥሩ።
ቤተክርስቲያን universal ነች ብዬ ነው የማምነው። ይሄ ከምታየው ዓለም ብቻ ሳይሆን ዓለማትንም ጭምር መግዛት ትችላለች። ኢያሱ አይተህ ከሆነ ፀሐይንም ጭምር አዟል። ስለዚህ ቤተክርስቲያን ስልጣኗ በዚህ ብቻ ሳይሆን ዓለማችን ላይ፣ universe ላይ ጠቅላላ ነው። ምክንያቱም በአገልግሎቴ በጣም ብዙ ጊዜ crusade ላይ እያገለገልኩ እንግዲህ በጣም ዳመና ፀሐይ ሆኖ ዳመና ዝዬ ዳመና መጥቶ ያውቃል። የደረቁ ቦታ ላይ ዝናብ ይዝነብ ብዬ ዝናብ ዘንቦ ያውቃል። ስለዚህ በጣም ብዙ አይነት ድንቅና ተፈጥሮንም እግዚአብሔር በእኔ ውስጥ አልፎ ሲያዝ ስላየው ቤተክርስቲያን universal ነች ብዬ አምናለሁ። አገልግሎት ግን international ሊሆን ይችላል።
በጣም ጥሩ።
አገልግሎት international ሊሆን ይችላል። እንግዲህ እግዚአብሔር ረድቶኝ ይችን ቤተክርስቲያን መስርቼ እያገለገልኩ ነው ያለሁት። አሁን ደግሞ አዲስ አበባ መጥቻለሁ እና በዚህ ከተማ ላይ ደግሞ የእግዚአብሔር ነገር በሆነ ስፍራ ላይ እያገለገልኩ ነው። አሁን ግን ወደ fully በሆነ መልኩ እንደዛ ለማገልገል እንቅስቃሴዎች ላይ ነው ያለሁት። So እግዚአብሔር እመኑ፣ በዚህ ዘመንም እግዚአብሔር ድንቅና ተአምራትን ያደርጋል። እግዚአብሔር በሰዎች ሕይወት ላይ ተአምራት፣ እግዚአብሔር ሲልከኝ በትውልዱ መካከል አዲስን ነገር በአንተ ላይ ያደርጋሉ። By the way ልንገርህ፣ ቤተ ክርስቲያን ትንቢት ላይ፣ ፈውስ ላይ፣ ተአምራት ላይ አትመሰረትም። ቤተ ክርስቲያን መገለጥ ላይ ነው የምትመሰረተው። አይተህ ከሆነ ጴጥሮስን ሰዎች ስለ እኔ ምን ይላሉ አላቸው አይደለ? ከዛ አንዳንዱ ኤልያስ ይለዋል። ለምን? ቁጡ ስለሆነ ኢየሱስ አንዳንዱ ይቆጣል ሲጋረፍ ስለነበር። አንዳንዱ ኤርሚያስ ይለዋል። ለምን? አልቃሻ ስለነበር ማለት ነው። እና አንዳንዱ ደግሞ ከአባቶች ከነቢያቶች መካከል አንዱ ይላል። ኢየሱስ እናንተስ ማን ትሉኛላችሁ? ጴጥሮስ አንተ አለው የሕያው የእግዚአብሔር ምን ልጅ ነህ። አይታል ዞር አለና መገለጡ ላይ ቤተክርስቲያን መሰረት። በዚህ መገለጥ ላይ አሁን በተገለጠ መገለጡ ደግሞ ምንድነው? ስለ ክርስቶስ ነው። እግዚአብሔር SDP የሚለውን ራእይ ሰጠኝ፣ በትውልዱ መካከል ትሰራልኛለህ ያለኝ ነገር አለ። የመጀመሪያው በመጨረሻው ዘመን ሊገለጥ ላለው ለመንፈስ ቅዱስ አገልግሎት ሰዎችን ታስነሳልኛለህ ብሎኛል። በጣም ብዙ ወጣቶችን፣ ነቢያቶችን፣ ሐዋርያቶችን፣ አባቶችን፣ እናቶችን፣ ሽማግሌዎችን በህይወቴም ሲሆን ስላዩ፣ ገብቼ እኔ አገልግዬ ከወጣ በኋላ በጣም ብዙ ሰዎች አይኖቻቸው ተከፍቶ ሲያገለግሉ ስላዩ፣ እኔ by the way እኔ ተንባይ ብቻ አይደለሁም። ለመተንበይ የሆነ ጉባኤ ላይ አልገባም። የሚተነብዩትን ለማስነሳት እኔ እንደ ምሳሌ ሆኜላቸው ከዚህ በኋላ በምድሪቷ ላይ ተጽዕኖ ፈጣሪ የሆኑ አገልጋዮችን ለማስነሳት የመጀመሪያው የመጨረሻ ላለችው ይሄ የመጨረሻ አገልግሎት ሰዎችን ማዘጋጀት ነው። ሁለተኛው ነገር ደግሞ እግዚአብሔር መንፈስ ቅዱስ የተናገረኝ ይህን ወንጌል ትሰብክልኛለህ። Literally ኢየሱስ ምን አለ መሰለህ? ይህ ወንጌል እስከሚሰበክ ድረስ አይደለ በመካከላቸው ሞትን የማያይ አይኖርም። By the way ኢየሱስ ያለው ወንጌል ተሰብኮ ቢሆን ኢየሱስ ይመጣ ነበር። ኢየሱስ ያለው ወንጌል ስላልተሰበከ ነው ኢየሱስ ይዘገየው። ስለዚህ ኢየሱስን ከመምጣቱን ከሚናፍቁ ሰዎች፣ by the way ኢየሱስን መምጣት መናፈቅ ማለት ማራናታ ብሎ መጮህ አይደለም። ኢየሱስ የሚመጣ እንዲመጣ የሚመጣበትን መንገዶች መናገር። እሱ ምንድን ነው? ይህንን ወንጌል መስበክ። የቱ ወንጌል? አለቀ የሚለው ወንጌል፣ ተፈጸመ የሚለው ወንጌል፣ መስቀል ላይ አልቋል የሚለው ወንጌል። እኔ በእኔ ቤተክርስቲያን በምመራባት ቤተክርስቲያን የሚሰበከው ወንጌል ይሄ ነው። ነፃ ነህ፣ ተደርጎልሃል፣ ተከፍሎልሃል። በክርስቶስ ኢየሱስ አንተ የእግዚአብሔር ልጅ ነህ። ጳውሎስ እንዳለ ምንም እንኳን እንደ ሰው ፍቃድ ብትመላለስ አንተ በእግዚአብሔር አብ ቀኝ በክርስቶስ ተሰውረህ ተቀምጠሃል፣ የእግዚአብሔር ልጅ ነህ የሚለውን ወንጌል ለመስበክ እነዚህን ሁለቱን አንድ ላይ ይዤ እያገለገልኩ ነው ያለሁት። እንግዲህ በጣም እግዚአብሔር ያደረገው ነገር ቢነገር እንደዚህ ሰዓቶችም አይበቁም። ሰፊ ነው እግዚአብሔር በሕይወት ላይ ያደረገው። So በቅርቡ አዲስ አበባ ቤተክርስቲያን ላይ ቤተክርስቲያኗን officially launch አድርገን እናገለግላለን። መልእክት የተናገርኩላቸው ሰዎች በጣም ወዳቸዋለሁ።
በጣም ጥሩ፣
በቅንነት ነው የነገርኳቸው። እግዚአብሔር ስለተናገረኝ ነው የነገርኳችሁ። መልእክቱንም ፈትኘው ከእግዚአብሔር ቃል አንጻር ፈትኘው ነው የተናገርኩት። እንግዲህ በዚህ ጉዳይ ውስጥ ማገልገል የሚፈልጉ ሰዎች፣ የተጨነቁ ሰዎች፣ ነፃ መውጣት የሚፈልጉ ሰዎች እንግዲህ ቪዲዮ ላይ ፈቃድ ከሆነ አድራሻ ልታስቀምጥላቸው ትችላለህ።
ችግር የለም።
ደስ ብሎኝ ሁሉንም አገለግላለሁ። የተለየውለት ወንጌል ይሄ ስለሆነ ማለት ነው።
Thank you።
በመጨረሻ እዚህ ከተማ ላይ ስገባ የተቀበሉኝ በጣም የተወደዱ ሰዎች አሉ። እነዚህን ሰዎች ሳላመሰግን ማለፍ እንግዲህ እንትን ነው የሚሆንብኝ እና እኔ እዚህ ከተማ ላይ ስመጣ ብዙ ሰው አላውቅም። አበራ አሊ በጣም የተወደደ እግዚአብሔር ሰው ነው። በጣም ወዳለሁ። በብዙ አብረኝ እየረዳኝ ስለሆነ አላዛር የሚባል አንድ ወንድም አለ። እሱንም በጣም thank you ማለት እፈልጋለሁ እና አብረው ከነሱ ጋር ያሉ crew ዎች፣ ፓስተር አንተንም በጣም ነው የምወድህ። ተባረክልኝ።
አሜን። ተመልካች።